እያየን ያለነው ጥያቄዎችን ነው። ጥያቄዎቹን እንግዲህ ወደ ማጠቃለሉ ነን። የነገረ ሃይማኖት ላይ የተነሱ ጥያቄዎችን ዛሬ ጠንከር ጠንከር ያሉትን ጥያቄዎች እናጠናቅቃለን። ዛሬ ስለ ታቦት ነው የምንማረው። ሳምንት ደግሞ በቴሌግራም የተጠየቁ ጥያቄዎችን በጣም አስፈላጊና መሰረታዊ የሚባሉትን እና ተመሳሳይ ተመሳሳይ የሆኑትን አንድ ላይ በማድረግ ሳምንት የመጨረሻ የጥያቄና መልሱ መርሃ ግብር ይሆናል ማለት ነው። ከዛ በኋላ እግዚአብሔር ቢፈቅድ ብንኖር ሌላ ርዕሰ ጉዳይ የምትመርጡትም ካለ በዚህ ጉዳይ ብላችሁ በዛ ጉዳይ የምንቀጥል ይሆናል ማለት ነው። ስለዚህ ጥያቄዎቹ እያለቁ ነው። አንድ ቀን ብቻ ነው የሚቀረን። እሱንም ሳምንት እንጨርሳለን። ዛሬ ከተነሱ ጥያቄዎች መካከል አንዱ ስለ ታቦት የተጠየቀ ጥያቄ ነው። ታቦት በሐዲስ ኪዳን ምንድን ነው የሚሰራው? አስፈላጊነቱ ምንድን ነው? ታቦትስ በብሉይ ኪዳንና በሐዲስ ኪዳን ያለው ልዩነት አለው ወይስ አንድ ነው? ታቦት ቢቀር ምንድን ነው የሚያመጣው ችግር? አልተሻረም ወይ? ክርስቶስ መጥቶ አልሻረውም ወይ የብሉይ ኪዳኑን ታቦት የሚሉ እና የመሳሰሉ ጥያቄዎች ናቸው። ይህን ጥያቄ በእርግጥ ከዚህ በፊትም ተጠይቆ መልስ ሰጥቻለሁ። እዚህ ሳይሆን መካኒሳ ሚካኤል በነበርኩበት ጊዜ ሰፋ ያለ መልስ ሰጥቼበታለሁ በዚህ ዙሪያ እንደ አቅሜ ማለት ነው። ነገር ግን ጥያቄው በየጊዜው የሚነሳ ስለሆነ ብንዳስሰው ምንም ችግር የለውም በሚል ስለሱ ዛሬ ሰፋ ያለውን ጊዜ ለሱ ብቻ ሰጥተን በዚህ ጉዳይ ቆይታ እናደርጋለን ማለት ነው። አምላካችን ለሁላችንም ምስጢሩና ጥበቡ እንዲገልጥልን ቅዱስ ፈቃዱ ይሆንልን። ታቦት ማለት ማደሪያ ማለት ነው። ብዙ ጊዜ እንደምለው አንድን ነገር ስታጠኑና ስለ አንድ ነገር እንዲገባችሁ ከፈለጋችሁ በተለይ መነሻ ቃል የሚባል፣ ስርወ ቃል የሚባል፣ ዋና ቃል የሚባል ከምን የመጣ ነው፣ ከየትኛው ቋንቋ ነው የሚለውን ማወቅ በጣም ወሳኝ ነው። መጽሐፍ ቅዱስ ላይ በጣም ብዙዎቹ ግራ የሚያጋቡት ወንድሞቻችን፣ እህቶቻችን፣ ሌሎቹ ከኛ ሃይማኖት ውጭ ያሉትም ግራ የሚጋቡበት ምክንያት መሰረታዊውን ቃል አያገኙትም። በጣም ብዙ ከአንድ ቋንቋ ወደ ሌላ ቋንቋ ትርጉም ሲሰራ፣ ይሄ translation ሲሰራ በጣም ወሳኝ ነገር። በነገራችን ላይ የእኛ አባቶች በጣም ብልህነታቸውን እኔ የምገረመው ሁልጊዜ በጣም ከባባድ ቃላትን ቀጥታ ከግሪክ ነው ያመጧቸው። ያ ማለት አልተረጎሟቸውም። ያልተተረጎሙ ቃላት አሉ፣ የግሪክ ቃላት። ለምሳሌ በሰሙነ ሕማማት የሚባሉ አስተውላችሁ እንደሆነ አምነስቲቲ፣ ሙኪሪያ፣ ሙዳሶታ፣ ሙአገያ፣ ፋሲሊያሱ እነዚህ የሚባሉ ቃላትን ሰምታችኋል። ኪሪሌይሶን የሚባሉ ቃላትን፣ እነዚህ ቃላት ሳይተረጎሙ ቀጥታ ከግሪክ እንደመጡ ግን ዜማ ተሰርቶላቸው ይዜማሉ። እና ለምንድን ነው የማይተረጎመው ሲባል አንዳንድ ቃላት አቻ የሆነ ትርጉም አይገኝላቸውም። አቻ የሆነ ቃል ስለማይገኝለት በዚህ ምክንያት ቃሉ እንዳለ ይወሰዳል። ከግሪክ ከሆነ የመጀመሪያው መጠሪያው ግሪክ ከሆነ ግሪክ እንደሆነ ይቀጥላል። ለምሳሌ ክርስቶስ የሚለው አልተተረጎመም፣ ግሪክ ነው ክርስቶስ የሚለው ቃል። ከዛ በኋላ አማርኛ አለው፣ አረብኛ አለው፣ በዕብራይስጥ እንዲህ ነው ተብሎ ይቀመጣል። ግን እኛ የምንጠቀመው ግን እንዳለ የግሪኩን ቃል ክርስቶስ የሚለውን ነው የምንጠቀመው። እና እነዚህ ቃላት በጣም ጥንታቸው ምንድን ነው? መነሻቸው ምንድን ነው? ምንጫቸው ምንድን ነው? ከየት ነው የመጡት የሚለውን ማወቅ ሲቻል ያን ጊዜ ትርጉሞቹ ላይ መግባባት ይቻላል። ወንድሞቻችን ዝም ብለው እንደፈለጉ ይወስዱትና ከግዕዙ እንደመጣ የግዕዝ ባለሙያዎች እንዳሉ ሳያውቁ በራሳቸው መንገድ መተርጎም ሲጀምሩ የሚስቱት በዛ ምክንያት ነው። እና ታቦት በዕብራይስጥ ቋንቋ ቴባ ይባላል። ቴቡታ ተብሎ ይጠራል። በዕብራይስጥ ቋንቋ ቴባ ይባላል። ቴቡታ በዕብራይስጥ ቋንቋ። በአረብኛ ቋንቋ ደግሞ ታቡት ተብሎ ይጠራል። በግዕዝ ግን ታቦት የሚለው ማደሪያ ማለት ነው። የቅኔ ሊቃውንት ቤተ አደረ ከሚለው የግዕዝ ግስ የወጣ ነው። ጥሬ ግስን ጥሬ ቃል ነው፣ ጥሬ ዘር ነው ብለው ይጠሩታል። ታቦት ማለት ማደሪያ ማለት ነው ብለው ይተረጉሙታል። ስለዚህ የመጀመሪያው ከዚህ ተነስተን ማየት ያለብን ታቦት ማለት ማደሪያ ማለት ነው። ማደሪያ ማለት ብቻ ግን አይደለም። በጣም ብዙ ሲራቀቅ ደግሞ ትርጉሞች አሉት። ለምሳሌ መርከብ ማለት ነው፣ ቤት ማለት ነው፣ መንበር ማለት ነው፣ ወይም መቀመጫ ማለት ነው፣ ምስዋዕ ማለት ነው፣ መሰዊያ ማለት ነው። ስለዚህ ታቦት እነዚህን ትርጉሞች ያሉት ነው። እነዚህ ትርጉሞች ያሉት ከሆነ እንደየ አገባቡ ይተረጎማል ማለት ነው ታቦት የሚለው። ስለዚህ ቢያንስ እኛ የምንመለከተው ታቦት አምስት ነገሮችን ይወክላል። የመጀመሪያው ታቦት ሲባል በመጽሐፍ ቅዱስ ሐሳብ የኖህ መርከብ ታቦት ተብሎ ይጠራል። ሁለተኛ ታቦት የምንለው ታቦተ ሙሴ ወይም ታቦተ እስራኤል ወይም ታቦተ ጽዮን ወይም ታቦተ ኪዳን ብለን የምንጠራው እሱን ታቦት ብለን እንጠራለን። ሶስተኛ ታቦተ ቃለ ጽድቅ ብለን የምንጠራት የእውነት ቃል ማደሪያ መኖሪያ የሆነች ወይም ማህደረ መለኮት የመለኮት ማደሪያ የምትባል እመቤታችን ታቦት አማናዊት ታቦት ተብላ ትጠራለች። ከዛ ደግሞ ታቦት የሚለው ምእመናን እኛ ራሳችን የክርስቲያኖች ሰውነት፣ የክርስቲያኖች ልቡና፣ የክርስቲያኖች አእምሮ፣ የክርስቲያኖች ሕይወት ታቦት ተብሎ ይጠራል። ከዛ የመጨረሻ ደግሞ የእግዚአብሔር ስም የተጻፈበት እሱ ታቦት ተብሎ ይጠራል። ስለዚህ እነዚህ አምስቱን ነገሮች መጀመሪያ እንመለከታለን። ይሄ ታቦት የሚባለው ከኖህ መርከብ የሚጀምርበት ምክንያት ታቦት ማለት ማደሪያ ማለት ነው። ታቦት ማለት ምን ማለት ነው? ማደሪያ። በየመሃሉ ጠይቃቸዋለሁ። ታቦት ማለት ማደሪያ፣ መኖሪያ፣ ማረፊያ፣ መጠለያ፣ መቀመጫ ማለት ነው ታቦት ማለት። ስለዚህ የመጀመሪያው የኖህ መርከብ ራሱ ታቦት ተብሎ ይጠራል። ለምንድነው የኖህ መርከብ ታቦት ተብሎ የሚጠራው ቢባል አንደኛ ስምንት ነፍሳት የተቀመጡበት ቦታ ነው። ማይ አይህን የጥፋት ውሃን ያሳለፉበት የተጠለሉበት ቦታ ነው። ይህንን ቅዱስ ያሬድ ሲናገር ጌታ ኖህን ግበር ታቦተ በዘትድህን አለው ነው የሚለው። የምትድንበትን ምን ስራ? መርከብ ስራ። ታቦት ብሎ ነው የጠራው ቅዱስ ያሬድ። አያችሁ፣ ግዕዙ ማደሪያ የሆነን መኖሪያ የሆነን ቤት የሆነን መጠለያ የሆነን ማረፊያ የሆነን ነገር በሙሉ ታቦት ብሎ ይጠራዋል ማለት ነው። ስለዚህ ታቦት የሚለው የሚጀምረው ከኖህ መርከብ ነው። ለምንድን ነው ታቦት የሚባለው? ስምንት ነፍሳት ያደሩበት የኖሩበት ስለሆነ። ሁለተኛ አጽመ አዳም፣ የአዳም አጽም የአዳም አካል እንደ ጽላት ሆኖ በመርከቡ መካከል ስለነበረ በዚህ ምክንያት የኖህ መርከብ ታቦት ተብሎ ይጠራል። የአዳም አጽም እንደ ጽላት ነበር ማለት የአዳም አጽም መሀል ላይ ተቀምጦ ወንዶች ልጆቹን በቀኝ ሴቶች ልጆቹን በግራ አድርጎ ልክ እንደ ቤተ ክርስቲያን ነበር ይጠቀምበት የነበረው። የኖህን መርከብ መርከቡን ማለት ነው። ኖህ ይጠቀምበት የነበረው እንደ ቤተ መቅደስ፣ እንደ ቤተ ክርስቲያን፣ እንደ ማምለኪያ ቦታ ነው ይጠቀምበት የነበረው። መስዋዕት ይሰዋበታል፣ ጸሎት ይጸልይበታል። የጥፋት ውሃ እስኪያልፍ ድረስ ወንዶች ልጆቹ ከሚስቶቻቸው ጋር እንዳይገናኙ በመኝታ እንዲለያዩ አድርጎ እንደ መለያ የተጠቀመበት የአዳምን አጽም ነው። ያ ማለት ልክ እንደ አትሮንስ የአዳምን አጽም እዚህ አስቀምጦ ወንዶቹ በዚህ በኩል ይሆናሉ፣ ሴቶቹ በዚህ በኩል ይሆናሉ። አንድ ይሄ ምጽላዮን ለአንስት ለባሕቲቶን የሚባለው የሴቶች የጸሎት ቦታ የብቻ የወንዶችም የብቻ ተብሎ የቤተክርስቲያን ስርዓት ከሚለይበት አንዱ ከኖህ መርከብ የወሰድነው ስርዓት ነው። ኖህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ይመሰላል፣ በሊቀ ካህናት ይመሰላል፣ በቀዳሹ ካህን ይመሰላል፣ በሊቀ ጳጳስ ይመሰላል፣ በመምህራን ይመሰላል፣ በሰባክያን ይመሰላል፣ በብዙ መልክ ይመሰላል። ኖህ ግን የአዳምን አጽም እንደ reference frame አድርጎ የአዳምን አጽም ጽላት አድርጎ በቀኝ ወንዶቹ በግራ ሴቶቹ እንዲሆኑ አድርጓል። እሱ ደግሞ ሚስቱን ይዞ በመካከል ሆኗል። ፍጹም ነው አይጠረጠርምና ይሉታል አባቶቻችን። ፍጹም ነው አይጠረጠርም፣ ተራክቦም አያደርግም በዚያ ጊዜና ይህን ቃሉን ስለሚጠብቅ እሱ ከነሚስቱ የአዳምን አጽም እንደ ጽላት አድርጎ በመካከል አስቀምጧል። ከዛ የኖህ መርከብ የጥፋት ውሃ እስከሚያልፉ ድረስ እዚያ ቆይተዋል። በዚህ ምክንያት ታቦት ተብሎ ይጠራል። ምን ተብሎ ይጠራል? ታቦት ማለት ምን ማለት ነው? ማደሪያ ማለት ነው። ስለዚህ የመጀመሪያው የኖህ መርከብ ታቦት ተብሎ ይጠራል፣ ስምንት ነፍሳት የተጠለሉበት ስለሆነ። ይሄ ብቻ ደግሞ አይደለም። ታቦት በጣም ብዙ ምስጢራትን የያዘ ነው። የታሪክ አንጓ ተደርጎ እንጠቀምበታለን ታቦትን፣ የ turning point የሚባለው የታሪክ መታጠፊያ ቦታ። ለምሳሌ ከአዳም እስከ ኖህ ያለው ዘመን፣ ከኖህ እስከ ሙሴ ያለው ዘመን፣ ከዛ ከሙሴ እስከ እመቤታችን ያሉት ዘመናት የዘመን መቁጠሪያዎች ናቸው። የዘመን መቁጠሪያ ሆኖ የሚያገለግል ነው። ያ ማለት ታቦተ ኖህ፣ ታቦተ ሙሴ፣ ከዛ ታቦተ ቃለ ጽድቅ እመቤታችን፣ የእውነተኛው ቃል የክርስቶስ ማደሪያ እመቤታችን። እነዚህ ሶስቱ ታቦቶች ማዕዘኖች ናቸው። የታሪክ ማዕዘኖች ናቸው። የታሪክ መታጠፊያ ስፍራዎች ናቸው። ለምሳሌ ከአዳም እስከ ኖህ ያለው ዘመን 2256 ዘመን ነው። ከኖህ ጀምሮ እስከ ሙሴ ድረስ ያለው ዘመን 1600 ዘመን ነው። ከሙሴ ጀምሮ እስከ እመቤታችን ድረስ ያለው ዘመን 1644 ዘመን ነው። አንዱ ይሄ 5500 ዘመን ተብሎ የሚጠራው የብሉይ ኪዳኑ ዘመን የሚቆጠረው በዚህ መሰረት ነው። እደግመዋለሁ። ከአዳም እስከ ኖህ ድረስ ያለው ዘመን 2256 ዘመን። ስንት አልኳችሁ? 2256 ብር እንዳትሉ ዘመን ዓመት።
ከአዳም እስከ ኖህ 2256፣ ከኖህ ጀምሮ እስከ ሙሴ ድረስ ደግሞ ያለው ዘመን 1600 ዘመን ነው። ከሙሴ ጀምሮ እስከ እመቤታችን ድረስ ያለው 1644 ዘመን ነው። እነዚህ ሲደመሩ 5500 ዘመን ይሆናል። ደምሩት፣ 2256 ከዛ 1600 ከዛ 1644 ቤታችሁ ስትሆኑ ደምሩት 5500 ዘመን ይሆናል። ስለዚህ ምን ማለት ነው? ታቦት ታሪክ ተናጋሪ ነው። የመጀመሪያው ታቦት የሰዎች ማደሪያ ሳይሆን ብቻ ሳይሆን የታሪክ ማደሪያ ጭምር ነው። ማህደር ነው። የታሪክ ማህደር ነው። የሰነድ ማስቀመጫ ነው። የፋይል ማስቀመጫ ነው። የታሪክ መመስከሪያ ነው። የታሪክ መናገሪያ ነው። በሌላ አጠራሩ የሙሴ ታቦት በተለይ ታቦተ ሕግ፣ ታቦተ ስምዕ ተብሎ ይጠራል። ታቦተ ሕግ ማለት የሕግ ታቦት ማለት ነው። ታቦተ ስምዕ ማለት የምስክር ታቦት ማለት ነው። ምስክር የሚነገርበት፣ የእግዚአብሔር ኃይል የሚነገርበት፣ የእግዚአብሔር ኃይል የሚገለጥበት፣ ስሙ የሚታወቅበት፣ ኃይሉ የሚተረክበት ስለሆነ በዚህ ምክንያት የምስክሩ ታቦት ተብሎ ይጠራል። ታሪክ የሚነገርበት፣ ታሪክ የምናስረዳበት ስለሆነ በዚህ ምክንያት የታሪክ ማህደር ተብሎ ይጠራል። እና ታቦት ብቻውን አይደለም። ዝም ብሎ እግዚአብሔር ስራ ፈት አምላክ አይደለም። ዝም ብሎ የሚሰጠው ዝም ብሎ የሚሰጥ ነገር አይደለም። በውስጡ ምን አስቀምጧል? በውስጡ ምን ይዟል? በውስጡ ምን አለው? ስለምን ይናገራል? ምን አይነት መረጃ አለ የሚለውን ማሳየት የሚችለው ታቦት እሱ ነው። ስለዚህ የመጀመሪያው የኖህ መርከብ ታቦት ይባላል። መረጃ አትርፏል። ይሄ ታቦት የኖህ መርከብ መረጃ አትርፏል። ምን አይነት መረጃ? ከሚበሉ ሰባት ሰባት ከማይበሉ ሁለት ሁለት እየሆኑ መርከብ ውስጥ ገብተዋል። ለዘር የሚሆኑ ቀርተዋል። እንስሳት፣ አራዊት በጥፋት ውሃ እንዳይጠፉና እግዚአብሔር ከፈጠረው ፍጥረት አንድም ሳይቀር እንዲተላለፍ ተደርጓል። በምኑ? በመርከቡ በኩል ሰው እንዳይጠፋ ስምንት ነፍሳት እንዲቀሩ ተደርገው የሰው ልጅ ዘር የሰው ልጅ መልክ እንዲቀጥል ትውልድ እንዲቀጥል ተደርጓል። በምኑ በኩል? በታቦቱ በኩል፣ በመርከቡ በኩል። ስለዚህ ታቦት መትረፊያ ነው። ታቦት ዘር ማትረፊያ ነው። ታቦት የዘር መቆያ ነው። ታቦት የዘር ታሪክ የሚነገርበት ነው። የትውልድ ታሪክ የሚተረክበት ነው። የማህበረሰብ መትረፍ መጠለያ የሚሆን ይሄን የሚያሳይ ነው። ከጥፋት ውሃ የሚዳንበት ነው። ከሞት የሚዳንበት ነው። ማምለጫ ነው ታቦት። ይሄን ምስጢር የሚያሳይ ነው። አንደኛ። ሁለተኛ ደግሞ ታቦት ይሄ ብቻ አይደለም፣ ኪዳን አለው። ኪዳን አለው ማለት እግዚአብሔር ማደሪያ ሲሰጥ፣ መኖሪያ ሲሰጥ፣ ስፍራ ሲሰጥ በዛ ምክንያት የሚያቆመው ኪዳን አለ። ዘላለማውያን የሚባሉ የብሉይ ኪዳን ኪዳናት አሉ። በብሉይ ኪዳን የነበሩ አምስት ኪዳናት አሉ። የመጀመሪያው የአዳም ኪዳን፣ ሁለተኛው የኖህ ኪዳን፣ ሶስተኛው የአብርሃም ኪዳን፣ አራተኛው የእስራኤል ኪዳን እና አምስተኛ የዳዊት ኪዳን ተብለው ይጠራሉ። እነዚህ ኪዳናት ዘላለማውያን ናቸው፣ የማያልፉ ናቸው። ያ ማለት አሁንም ያሉ ናቸው እነዚህ ኪዳናት። የታቦትን ጽንሰ ሐሳብ ለመረዳት እነዚህን ኪዳናት ማወቅ ስለሚያስፈልግ እግዚአብሔር ለአዳም የሰጠው ኪዳን ምንድን ነው? ከልጅ ልጅ ተወልጄ አድንሃለሁ። ምን እልሃለሁ? ይሄ መጀመሪያ የአዳም ኪዳን የሚባለው አድንሃለሁ አለው። አሁንም እያዳነው ነው። ያ ማለት እኛ እየዳንን ወደፊትም ይድናል፣ ነገም ይጠመቃል፣ ከነገ ወዲያም ይጠመቃል። እስከ ዓለም ፍጻሜ ድረስ መዳን ይቀጥላል። የመዳን ቀን ዛሬ ነው የሚለው ቃል እስከ ዓለም ፍጻሜ ትውልድ እስኪታተም ድረስ ይቀጥላል። የማያልፍ ኪዳን አያችሁ። ለአዳም ከልጅ ልጅ ተወልጄ አድንሃለሁ የሚለው ቃል አሁንም አልተቋረጠም፣ ይቀጥላል። የማያልፍ ኪዳን ነው። ለምንድን ነው ይህን ማንሳት ያስፈልገኝ? አንዳንዶቹ ሐዲስ ኪዳን ሲባል በብሉይ ኪዳን የነበረው ነገር በሙሉ ድምስስ ብሎ እልም ብሎ የጠፋ የሚመስላቸው ሰዎች አሉ። ይሄን እንድትረዱት ነው ይሄን ሐሳብ ማነሳው። ለአዳም የሰጠው ኪዳን አለ። ነገር ግን በብሉይ ኪዳን የተሰጠ ኪዳን ነው። ያ ማለት ኦሪት ሳትጻፍ የተሰጠ ኪዳን ነው። ያ ማለት እነ ሙሴ ሳይኖሩ የተሰጠ ኪዳን ነው። ያን ኪዳን ግን እግዚአብሔር ጠብቆታል። አሁንም እያዳነ ነው። መጣ 5500 ዘመን ሲፈጸም ከስጋችን ስጋ ከነፍሳችን ነፍስ ነስቶ ተዋሃደ፣ አዳነን፣ ያድነናል፣ እያዳነ ይቀጥላል። ስለዚህ የማይሻር ኪዳን የመጀመሪያው የአዳም ኪዳን። ሁለተኛ ለኖህ የሰጠው ኪዳን ነው። ለኖህ የሰጠው ኪዳን ኦሪት ዘፍጥረት ምዕራፍ 8ን ስትመለከቱ መጨረሻ ላይ እግዚአብሔር ለኖህ የሰጠው ኪዳን ሰው ከታናሽነቱ ጀምሮ ክፉ ነው። ነገር ግን ከዚህ በኋላ ሰውን በእንዲህ ያለ ጥፋት ውሃ አላጠፋም። መዝራት፣ ማጨድ፣ መውቃት፣ ብርድ፣ ሙቀት፣ በጋ፣ ክረምት፣ ቀን፣ ሌሊት ሳይቋረጥ ይቀጥላል። ምን ሳይል ይቀጥላል? ሳይቋረጥ። እግዚአብሔር ለማን የሰጠው ኪዳን ነው ይሄ? ለኖህ የሰጠው ኪዳን። ይህን ኪዳን እግዚአብሔር አሁንም ጠብቆታል። ክረምት አለ፣ አሁን ቀን አለ፣ ሌሊት አለ፣ በጋ አለ፣ ውርጭ አለ፣ ብርድ አለ፣ ሙቀት አለ፣ መዝራት ማጨድ አለ፣ ይቀጥላል። ማያልፍ ኪዳን የሚባለው አሁንም ያለ ይሄ ኪዳን መቼ ነው የተሰጠው? በብሉይ ኪዳን።
በብሉይ ኪዳን ይሄ ኪዳን ከተሰጠና ሁሉም ነገር አልፏን ከተባለ ለምንድን ነው ፀሐይ የምትገባውና የምትወጣው? ለምን ጨለማ ውስጥ አንሆንም? ለምን ብርሃን ይሆናል? ለምን ብርድ ይኖራል? ለምን ሙቀት ይኖራል? ለምን ተፈጥሮ ስርዓቱን ጠብቆ ይቀጥላል? ለምን አልተቋረጠም? ግን እግዚአብሔር ለኖህ የሰጠው ኪዳን ይህን ቅዱስ ያሬድ ይተረጉመዋል። ያከርም በበዓመት ተዘኪሮ ዘመሃለ ለኖህ ገብሩ ይላል። ለባሪያው ለኖህ የገባውን ኪዳን አስቦ ይላል። በየዓመቱ ምን ያደርጋል? ክረምትን ያስገባል፣ ያስወጣል። ያን ኪዳን ጠብቆ ያ ኪዳን አልተሻረም። ያ ኪዳን ዘላለማዊ ነው። ያ ኪዳን እስከ ዓለም ፍጻሜ ድረስ ይቀጥላል። እግዚአብሔር ለኖህ የሰጠው ኪዳን በዚህ ምክንያት ዘላለማዊ ኪዳን ይባላል። ሶስተኛ እግዚአብሔር ለአብርሃም የሰጠው ኪዳን፣ እግዚአብሔር ለአብርሃም የሰጠው ኪዳን ኦሪት ዘፍጥረት ምዕራፍ 22 ቁጥር 18 ላይ የሰጠው ኪዳን ሕያው አነ ለዓለም፣ እኔ ለዘላለም ሕያው ነኝ ብዬ በራሴ ምያለሁ ይላል። በራሴ ምን ብያለሁ? ምያለሁ ይላል እግዚአብሔር። ምንድን ነው ያለው? ምሎ የሰጠው ኪዳን ምንድን ነው? የምድር አሕዛብ ሁሉ በዘርህ ይባረካሉ የሚል ቃል ለአብርሃም የሰጠው። የምድር አሕዛብ ሁሉ በዘርህ ይባረካሉ ብሎ የሰጠውን ኪዳን ቅዱስ ጳውሎስ እንዲህ ብሎ ይናገራል። ገላትያ ምዕራፍ 3 ቁጥር 14 ጀምሮ እብል እንከ ዝንቱ ኪዳን ጽኑዕ ዘእምኀበ እግዚአብሔር ብሎ ይናገራል። እላችኋለሁ ይሄ ኪዳን ከእግዚአብሔር ዘንድ ለአብርሃም የተሰጠው ኪዳን የጸና ነው ይላል። ምን ያለ ነው? የተረጋገጠ ነው ይላል። የጸና ነው ይላል። አይታበልም ይላል። አይሻርም ይላል። ከዛስ ቅዱስ ጳውሎስ እንዲህ ይላል፣ ኢይቤሎ ለዘርእከ በዘርእከ፣ ለዘርህ በዘርህ አላለው፣ አላ ኢይቤሎ ለአዝርዕቲከ በአዝርዕቲከ፣ በዘሮችህ አላለው፣ አላ ይቤሎ በዘርእከ፣ የምድር አሕዛብ ሁሉ በዘርህ ነው ያለው። በምንህ? በዘርህ ነው ያለው። በዘርህ ያለውን ደግሞ ራሱ ቅዱስ ጳውሎስ ሲተረጉመው ክርስቶስ ነው ይላል። ያ ኪዳን ክርስቶስ ነው። ያ ዘር የተባለው ክርስቶስ ነው። የምድር አሕዛብ ሁሉ በዘርህ ይባረካሉ የሚለው ቃል የማይቋረጥ ነው፣ የሚቀጥል ነው። ለምን? ነገም ይባረካሉ፣ ከነገ ወዲያም ይባረካሉ። ገና ኦርቶዶክስ የሚሆኑ ክርስቲያን የሚሆኑ ብዙዎች አሉ፣ የሚጠበቁ አሉ፣ የሚወለዱ አሉ፣ እየካዱ ያሉ አሁን ደግሞ እየመጡ ያሉ ብዙዎች አሉ። ይባረካሉ። መባረክ ይቀጥላል እስከ ዓለም ፍጻሜ ድረስ አልተሻረም። እነሱ እንደሚሉት ሌሎች እንደሚሉት በብሉይ ኪዳን ያለው ነገር በሙሉ ድምስስ ብሎ እልም ብሎ ጠፍቷን እና ይሄን ጠፍቷን ካለን የሰዎች መባረክ እንዴት ሊቀጥል ይችላል? እንዲህ ነው የምንጠይቃቸው። ይሄ ኪዳን ዘላለማዊ ኪዳን ነው። የማይቆም ኪዳን ነው። የማይሻር ኪዳን፣ የማይናወጥ፣ የማይፋለስ፣ የማይቋረጥ ኪዳን። ሶስተኛው ይሄ ነው። አራተኛው ታቦተ ሙሴ፣ ታቦተ እስራኤል። ይሄን በኋላ ልመለስለትና አምስተኛው ልናገር፣ ወደዚህ ልምጣ። አምስተኛው የዳዊት ኪዳን የሚባለው የዳዊት ኪዳን ከአብራክህ የተከፈለ ልጅህን በዙፋንህ አነግስልሃለሁ የሚልህ ኪዳን ነው። ይህንን መዝሙር 131 ከቁጥር 1 ጀምሮ ስትመለከቱ መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ፣ እግዚአብሔር ለዳዊት ማለ። ምን አለ? ማለ፣ አይጸጸትም የሚል። እስመ እምፍሬ ከርስከ አነብር ዲበ መንበርከ፣ ከአብራክህ የተከፈለ ልጅህን በዙፋንህ አነግስልሃለሁ ብሎ እግዚአብሔር ምሎ ይሄን ኪዳን ለዳዊት ሰጠው። ይሄ ኪዳን አይሻርም። ይሄን ቅዱስ ገብርኤል መልአኩ እንዲህ ብሎ ተረጎመ። የሉቃስ ወንጌል ምዕራፍ 1 ላይ ለእመቤታችን ሲነግራት ወይሁቦ እግዚአብሔር አምላክ መንበረ ዳዊት አቡሁ፣ እግዚአብሔር አምላክ የአባቱን የዳዊትን ዙፋን ይሰጠዋል። የአባቱን የዳዊትን ምን ይሰጠዋል? ከአብራክህ የተከፈለ ልጅህን በዙፋንህ ነው ያለው፣ አነግስልሃለሁ ነው ያለው ቃሉ። ቀጥታ ለጊዜው ለሰሎሞን ነው የተተረጎመው። የመጀመሪያው ሰሎሞንን ያገኛል። ከዛ ግን ለክርስቶስ የሚተረጎመው እና ቅዱስ ገብርኤል ለክርስቶስ ሰጥቶ የተረጎመው ለዛ ነው። ለእመቤታችን ሲነግራት የአባቱን የዳዊትን ዙፋን ይሰጠዋል። ወይነግስ ለቤተ ያዕቆብ ለዓለም፣ ለያዕቆብ ቤት ለዘላለም ይነግሳል። ለዘላለም፣ ልብ በሉ፣ ለዘላለም፣ ለአጭር ጊዜ አይደለም፣ ለዘላለም ይነግሳል። ከዚያስ ወአልቦ ማህለቅት ለመንግስቱ፣ ለመንግስቱም ምን የለውም፣ ፍጻሜ የለውም። ያ ኪዳን የጸና ነው። ያ ኪዳን ዘላለማዊ ነው። የዳዊት ኪዳን በብሉይ ኪዳን ስለተሰጠ ተሽሯል ብለህ የምትናገር ከሆነ ክርስቶስን ትሽረዋለህ። ክርስቶስ አሁን ስጋንና ነፍስን አልተዋሃደም ትላለህ። የተዋሃደውን ስጋ በኪሩቤል ቀኝ አላስቀመጠውም፣ በኪሩቤል ጀርባ አላስቀመጠውም ትላለህ። በአብ ቀኝ የለም ትላለህ። አንዳንድ ጊዜ ጽንሰ ሐሳቡ ዝም ብሎ ስለተባለ ብቻ ማስተጋባት አይደለም። ከምን አንጻር ነው የተነገሩት ብሎ ማወቅ ያስፈልጋል። እነዚህ አምስት ኪዳናት የማያልፉ ኪዳናት የሚባሉ ናቸው። ታቦት አራተኛው ኪዳን ለሙሴ የተሰጠው፣ ለእስራኤል የተሰጠው የማያልፍ ኪዳን ተብሎ ከተሰጡት አንዱ ታቦተ ሙሴ፣ ታቦተ እስራኤል፣ ታቦተ ሕግ፣ ታቦተ ጽዮን፣ ታቦተ ስምዕ፣ የምስክር ታቦት፣ የሕግ ታቦት፣ የሙሴ ታቦት፣ የእስራኤል ታቦት፣ ጽዮን ተብላ የምትጠራ ታቦት ከነዚህ ከአምስቱ ኪዳናት ዘላለማውያን ኪዳናት ከሚባሉት አንዱ ይሄ ነው። ለምንድን ነው የማያልፈው? ዘላለማዊ የሆነው ለምንድን ነው ቢባል ራሱ እግዚአብሔር የሰጠው ስለሆነና ራሱ እግዚአብሔር ደግሞ ማያልፍ ስለሆነ ነጥቡ እሱ ነው። አሁን ሰዎች ዝም ብለው ተነስተው ይህንን ማሳለፍ የሚፈልጉ ሰዎች አሉ። ስለዚህ ታቦተ ጽዮን የማያልፍ መሆኑን የምናሳየው አሰራሩ እንዴት እንደሆነ እሱን በመናገር ነው። የተሰራው ራሱ ይሄ ታቦቱ የተሰራው ኦሪት ዘጸአት ምዕራፍ 25 ላይ ከቁጥር 10 ጀምሮ ስትመለከቱ የተሰራበት እንጨት የማይነቅዝ እንጨት ነው። እስኪ በሉ የማይነቅዝ እንጨት በሉ። ሸምሸርሸጥን የሚባል እንጨት ነው የተሰራበት፣ ግራር እንጨት። ይሄ ሸምሸርሸጥን የሚባለው የማይነቅዝ እንጨት ነው። የማይነቅዝ እንጨት እንዲሆን የተፈለገበት ምክንያት የማያልፍ ማለት ነው። ይሄ እንጨት ሸምሸርሸጥን ተብሎ የሚጠራው እንጨት በፍጹም የማይነቅዝ፣ የማይፈርስና የማይበሰብስ እንጨት ነው። በወርቅ የተለበጠ ነው። እንዳይዝግ ጭምር በማይዝጉ ነገሮች የተለበጠ ነው። ለምንድነው እንደዛ የሚሆነው ቢባል ማያልፍ ስለሆነ፣ ቋሚ ስለሆነ፣ ጽኑ ስለሆነ፣ አስፈላጊም ጭምር ስለሆነ በዚህ ምክንያት የማይነቅዝ እንጨት ተመርጧል። አሰራሩ እንደሱ ነው። የሚሰራበት የተመረጠበት እንጨት በራሱ ታቦቱ ማያልፍ መሆኑን የሚያሳይ ነው። እስከ ዓለም ፍጻሜ እንዲቆይ እንደተፈለገ የሚያሳይ ነው። እና የብሉይ ኪዳኑን ታቦት በተወሰነ መልኩ አሰራሩን ነግራችሁና አዲስ ኪዳን ላይ ያለውን ታቦት ልዩነቱና አንድነቱን እሱን አሳያለሁ። ሲሰራ ከግራር እንጨት ነው እንዲሰራ የሚፈልገው። በደንብ ስሙኝ። ይሄን እንደ ታቦት ልትወስዱ ትችላላችሁ። በብሉይ ኪዳን ታቦትና ጽላት ይባላል። ይሄ ታቦት የሚባለው ቅዱስ ሳጥን ነው። ጽላቱ የሚቀመጥበት፣ ጽላቱ የሚሆንበት የተቀደሰ ሳጥን ነው ታቦት ማለት። ታቦት ማለት ምን ማለት ነው ብያችኋለሁ። ምን ማለት ነው? ማደሪያ። ጽላቱ የሚቀመጥበት፣ ጽላቱ የሚያድርበት ማለት ነው ታቦት ማለት። ሲሰራ ወደዚህ እርዝመት አለው፣ እንደገና ቁመት አለው፣ ወርድ አለው። እርዝመቱ ወደዚህ 2 ክንድ ተኩል ሆኖ እንዲሰራ ነው እግዚአብሔር ያዘዘው ርዝመቱ። ቁመቱ ደግሞ ወደ ላይ 1 ክንድ ተኩል እንዲሆን፣ ወርዱ ደግሞ እንደዚህ 1 ክንድ ተኩል። ወርዱና ቁመቱ እኩል ነው። ቁመቱ ማለት ከፍታው ማለት height ኡ፣ ወርዱ ማለት ይሄ ነው width። ከዛ ርዝመት የሚባል ይሄ ነው length ኡ። እነዚህ ነገሮች ሲሰሩ ርዝመቱ 2 ክንድ ተኩል፣ ሌላ ወርዱና ቁመቱ ግን 1 ክንድ ተኩል እየሆነ እንዲሰራ ታዟል። ሲደመር ስንት እንደሚሆን ታውቃላችሁ? ስንት የሚሆን ይመስላችኋል? 2 ክንድ ተኩል ሲደመር እሺ 1 ተኩልና 1 ተኩል ስንት ይሆናል? 3። ያ ማለት ወርዱና ቁመቱ ስንት ክንድ ሆነ? 3 ክንድ። ከዛ 2 ተኩል ጨምሩበት ስንት ይሆናል? 5 ተኩል፣ 5 ክንድ ተኩል። ይሄ 5 ክንድ ተኩል ምንን የሚያሳይ ነው? 5500 ዘመንን የሚያሳይ ነው። ታቦት ማለት ዝም ብሎ አይደለም ብያቸዋለሁ። ታቦት ማለት ታሪክ የሚናገር ነው። ታቦት ማለት ምስጢር የያዘ ነው። ታቦት ማለት ምስክር ነው። ታቦት ማለት ማስረጃ ነው። ታቦት ማለት እነዚህን ሰነዶች የያዘ ነው። ስለዚህ ማዕዘን ራስ እንደሚባለው ልክ እንደዛ ይሄ ከዚህ የሚሄደው ከዛ የሚመጣው እንደሚጋጠምበት ማዕዘን ድንጋይ ልክ እንደዚያ ታቦት መጋጠሚያ ነው። ከአዳም ትጀምራላችሁ እስከ ኖህ ትመጣላችሁ፣ አንድ ማዕዘን። ከኖህ ተጀምራችሁ እስከ ሙሴ ትመጣላችሁ፣ ሁለተኛው ማዕዘን። ከሙሴ ጀምራችሁ እስከ እመቤታችን ትመጣላችሁ፣ ሶስተኛው ማዕዘን። ከዛ ክርስቶስ። ይህን የሚያሳየው ይሄ 5 ክንድ ተኩል እንዲሆን የተፈለገበት ምክንያት 5500 ዘመናትን 5500 ዘመን ሲፈጸም ክርስቶስ መጥቶ እንደሚያድነን ማሳየት የሚችል ነው ታቦቱ። ቋሚ ማለት ይሄ ነው። የጸና ማለት ይሄ ነው። ዘላለማዊ ማለት ይሄ ነው። ለምን ክርስቶስ 5500 ዘመን ሲፈጸም መጥቶ የሚያድነን ማዳን ዘላለማዊ ማዳን፣ የሚሰጠንም ሕይወት ዘላለማዊ ሕይወት ነው። ይህንን በታቦቱ በኩል ተናግሯል። በታቦቱ በኩል ነገረን፣ ጽፎ አስቀምጦ ነገረን፣ በመረጃው ነገረን፣ በታሪክ ነገረን። ይሄን ማሳየት የሚችል ነው። ስለዚህ ታቦቱ ሲሰራ እንደሱ ነው። ወደዚህ ርዝመቱ 2 ክንድ ተኩል አለ፣ ቁመቱ 1 ክንድ ተኩል፣ ወርዱ 1 ክንድ ተኩል። ከዛ ይሄ ቀለበቶች ይሰሩለታል። ይሄ እንደ ታቦት ልትወስዱ ትችላላችሁ ብያችኋለሁ። እዚህ አንድ ቀለበት ይሰራል። እዚህ አንድ ቀለበት አለ፣ እዚህ ጋር አንድ ቀለበት አለ፣ እዚህ ጋር አንድ ቀለበት አለ። አጠቃላይ ስንት ቀለበት? 4 ቀለበት ይሰራለታል። በእነዚህ 4 ቀለበቶች መሎጊያ የሚባል አለ። መሎጊያውም የሚሰራው ከግራር እንጨት ነው፣ ሸምሸር ሸጢን ከሚባል ከግራር እንጨት እና አንዱ መሎጊያ በዚህኛው ቀለበት ይገባል፣ በዚህኛው ቀለበት ይወጣል። ስለዚህ አንደኛው ካህን እዚህ ጋር ይይዛል፣ አንደኛው ሌዋዊ እዚህ ጋር ይይዛል። እዚህም ጋር አንድ ቀለበት፣ እዚህ ጋር አንድ ቀለበት አለ። አሁንም አንድ መሎጊያ፣ መሎጊያ ማለት ቀጥ ያለ እንጨት መሸከሚያ ማንሻ ማለት ነው። እሱ እዚህ ጋር ይገባል፣ እዚህ ጋር ይገባል። አንዱ ካህን እዚህ ይይዛል፣ አንዱ ካህን እዚህ ይይዛል። ጠቅላላ ስንት ካህናት? አራት ካህናት። እነሱ ይሸከሙታል። አንጠልጥለው ይዘው ሊሄዱ ይችላሉ፣ ወይም ትከሻቸው ላይ አድርገው ተሸክመውት ይሄዳሉ። ስለዚህ አራት ቀለበቶች አሉት፣ ሁለት መሎጊያ አለ። በእነዚህ ክንዶች ልክ ተሰርቷል፣ በወርቅ ተለብጧል። ይሄ ብቻ ደግሞ አይደለም፣ እግር አለው፣ አራት እግር አለው። ሲያስቀምጡ የሚያስቀምጡበት የሚይዝ አራት እግር አለው፣ ልክ እንደ ጠረጴዛ። ይሄ ብቻም አይደለም፣ ሁለት ኪሩቤል እንደሚናተፍ አውራ ዶሮ ሆነው እንደዚህ ይቀረጻሉ። አንዱ ኪሩቤል ወደዚህ ይዞራል፣ አንዱ ኪሩቤል ወደዚህ ይዞራል። ሁለቱ ልክ እንደሚጣላ ዶሮ ሲጣላ አይታችኋል። ሊናከስ ሲናከስ ልክ እንደዛ ሆነው ክንፋቸውን ዘርግተው ፊት ለፊት ሆነው ይሳላሉ። ሁለቱ ኪሩቤል የሚደረጉት የስርየት መክደኛው ላይ ነው። ልክ እንደ ጉልላት ሆኖ እዚህ ይቀመጣል። እዚያ ላይ ኪሩቤል ይሳላሉ። ታቦቱ ይሄ ነው። እነዚህ ሁሉ ምሳሌያት አሏቸው። የታቦቱ ምሳሌ ወደፊት ያለውን ዘመን ወደፊት ያለውን የማዳን ስራ የሚገልጥ ነው። ታቦቱ የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ታቦት ማለት ምን ማለት ነው ብያቸዋለሁ? ማደሪያ ማለት ነው። ታቦት ማለት ማደሪያ ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም የእግዚአብሔር ማደሪያ ስለምትሆን ማህደረ መለኮት የመለኮት ማደሪያ ተብላ ስለትገለጥ ከዚህ በፊት እንደገለጥ ነው አብ ለማጽናት ወልድ በተለየ አካሉ ስጋዋንና ነፍሷን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ለማዋሃድ መንፈስ ቅዱስ ለማንጻት ለመክፈልና ለማዋሃድ በማህፀኗ ሶስቱም አካላት ስለሚያድሩ በዚህ ምክንያት ታቦት ተብላ ትጠራለች። ያ ከማይነቅዝ እንጨት ታቦቱ እንደተሰራ እመቤታችን ቅድስት ድንግል ማርያምም ከማይነቅዝ ማንነት ነው የተገኘችው። ያ የማይነቅዝ ማንነት የትኛው ነው ቢባል ከዚህ በፊት ጥንተ አብሶ የሌለበት ዘር የመጣው ንጹሕ የሆነው ዘር እሱ ሸምሸር ሸጢም ተብሎ ይጠራል። የማይነቅዝ እንጨት፣ የማይነቅዝ ማንነት፣ የማይለወጥ ማንነት፣ ያልተረገመ ማንነት፣ መርገመ ስጋ መርገመ ነፍስ የሌለበት ማንነት፣ ጥንተ አብሶ የሌለበት ማንነት፣ ያ በደል የሌለበት፣ ኃጢአት የሌለበት፣ ነውር የሌለበት፣ እንከን የሌለበት፣ ማይበላሽ፣ ማይፈርስ፣ ማይበሰብስ ንጹሕ የሆነ በራሱ የቆመ ከጭቃ ከአፈር ንጹሕ የሆነ ማንነት ያላት ናት እመቤታችን። ያ የማይነቅዘው እንጨት እሱን የሚያሳይ ነው። ዘግቡር እምዕፅ ዘኢይነቅዝ ይላል ቅዱስ ኤፍሬም ሲናገር ከማይነቅዝ እንጨት የተቀረጸ ታቦት በውስጥ በአፍአ በውጭም በውስጥም በወርቅ የተለበጠ ታቦት ይለዋል። ወርቁ የንጽህናዋ የቅድስናዋ ምሳሌ ተብሎ ተገልጧል። እነዚህ አራቱ ቀለበቶች እዚህ እዚህ ያሉ በየማዕዘኑ ያሉት አራት ቀለበቶች በአራት ወገን ንጽሕት መሆኗን የሚያሳይ ነው። ታቦቱ የእመቤታችን ምሳሌ ነው። ታቦት ማለት ምን ማለት ነው? ማደሪያ ማለት ነው። አራቱ ቀለበቶች በአራት ወገን ንጽሕት ናት። አራት ማዕዘናት አሉት። ዓለም አራት ማዕዘን አለው። ወንጌላውያን አራት ናቸው። ብዙ አራት አራት ጸወርተ መንበር አራት ናቸው። እመቤታችን በአራት ወገን ንጽሕት ናት። ያ ማለት በአራቱ ማዕዘን ተፈልጎ ተወዳዳሪ የማይገኝላት ከፍጡራን በላይ ናት። በሰማይም በምድርም ከመላእክትም ወገን ከሰውም ወገን ተወዳዳሪ የማይገኝላት ከፍጡራን በላይ ተብላ የምትገለጥ ናት። በአራት ወገን ንጽሕት ናት። አንደኛ ከርእይ፣ ሁለተኛ ከሰሚዕ፣ ሶስተኛ ከአጼንዎ፣ አራተኛ ከገሲስ። ከነዚህ ከአራት ነገሮች ንጽሕት ናት። ርእይ ማለት ማየት ማለት ነው። ሰሚዕ ማለት መስማት ማለት ነው። ገሲስ ማለት መዳሰስ ማለት ነው። አጼንዎ ማለት ማሽተት ማለት ነው። ከነዚህ ነገሮች እመቤታችን ንጽሕት ናት። ከነዚህ ነገሮች ንጽሕት ናት ማለት ማየት አትችልም፣ መስማት አትችልም፣ ማሽተት አትችልም፣ መዳሰስ አትችልም ማለት አይደለም። ነገር ግን ከማየት ንጽሕት ናት ሲባል ክፉ ነገርን ከማየት፣ መጥፎ ነገርን ከማየት፣ ነውርን ከማየት፣ የዚህን ዓለም ጥፋት የዚህን ዓለም ርኩሰት ከማየት ንጽሕት ናት። ከርእይ ንጽሕት ናት ማለት ይሄ ነው። የወንዶቹን ቁመና አይታ ከማድነቅ ንጽሕት ናት። ይሄ ወንድ እንዴት ያምራል፣ ቁመናው፣ ወንዳ ወንድነቱ፣ ደረቱ ብላ የምታደንቅ አይደለችም እመቤታችን። የሚታዩት መላእክት ናቸው። የምታየው እግዚአብሔርን ነው። የሚታያት ቅድስና ነው። የሚታያት ንጽሕና ነው። ስለዚህ ከርእይ ንጽሕት ናት፣ ከማየት ንጽሕት ናት፣ ፍጹም ንጽሕት ናት። በአይምሮዋ እንኳን ርእይ ሲባል ማየት ይሄ የስጋ አይን ብቻ አይደለም። ከአይነ ሕሊና ወይም በአይነ ሕሊና ክፉ ነገርን ከመቃኘት ከማየት ንጽሕት ናት። ስለዚህ ከማየት ንጽሕት ናት እመቤታችን። የመጀመሪያው ቀለበት እሱ ነው። ሁለተኛው ከሰሚዕ ንጽሕት ናት። ከሰሚዕ ማለት ከመስማት ማለት ነው። ከመስማት ንጽሕት ናት ማለት የዚህን ዓለም ርኩሰት፣ ውዳሴ ከንቱ ከመስማት፣ ሴቶችን ወንዶች ከሚያባብሉበት ቃል ያንን ቃል ከመስማት፣ ከነዚህ ቃላት ታምሪያለሽ እኮ፣ ቆንጆ ነሽ እኮ፣ አቤት አካሄድሽ፣ አቤት አረማመድሽ፣ አቤት ጸጉርሽ፣ አቤት አለባበስሽ የሚሉትን ቃላት እመቤታችን አልሰማችም፣ አትሰማም። ይህን ከመስማት ንጽሕት ናት እመቤታችን። በጣም ብዙ እህቶቻችን እንደዛ ካልተባሉ ቅር የሚላቸዋል።
ብዙዎቹ ተጨንቀው የሚወጡት፣ ብዙዎቹ ለብሰው የሚወጡት፣ በእርግጥ ይሄ ፕሮቶኮልን መጠበቅ አይደለም ምላችሁ፣ ነገር ግን ከዛ ያለፈ የሰዎችን ትኩረት ለማግኘት ብለው የሚወጡ እህቶች ምናልባት ወንዶች ካላናገሯቸው ሊጨነቁ ይችላሉ። ሱስ የሚሆንባቸው ሁሉ አሉ። እመቤታችን ከዚህ ንጽሕት ናት። አያችሁ፣ እኛ በለበስነው ልብስ መመስገን ሲያምር የለበስሽው ሲያምር የለበስከው መባል እንፈልጋለን። ጫማችንን ሰዎች እንዲያደንቁልን እንፈልጋለን። መኪናችንን፣ ቤታችንን ሰዎች እንዲያደንቁልን እንፈልጋለን። ቁመናችንን፣ መልካችንን ሰዎች ጥሩ ነገር እንዲነግሩን እንፈልጋለን። እመቤታችን ይህንን ከማየትና ከመስማት ንጽሕት ናት። ቀላል ነገር አይደለም። በዘመን ሙሉ በሕይወት ሙሉ እንዲህ ታቅቦ መኖር። ለዚህ ነው ታቦት ማደሪያ ነው። እመቤታችን የአምላክ ማደሪያ የሆነችው ለዛ ነው። እመቤታችን የአካላዊ ቃል ማደሪያ የሆነችው ለዛ ነው። እመቤታችን የአብ የወልድ የመንፈስ ቅዱስ የሶስቱ አካላት የሥላሴ ማደሪያ የሆነችው የመለኮት ማደሪያ የመንፈስ ቅዱስ ማደሪያ ተብላ የምትገለጥበት ምክንያት ነው። ለምን? ጆሮዋ ንጹሕ ነው። እግዚአብሔርን ለመስማት ብቁ ነው። ሌላ ነገር ስላልሰማችበት፣ ድራማ ስላልሰማችበት፣ ፊልም ስላልሰማችበት፣ የዚህን ዓለም ክፉ ዜና ስላልሰማችበት እግዚአብሔርን ለመስማት ብቁ ነው። መልአኩ ቅዱስ ገብርኤል የሚነግራትን ቃል ለመስማት ብቁ ነው። ይሄ ጆሮዋ በዓለም ላይ ድንግል ሆኖ ስለኖረ መልአኩ ቅዱስ ገብርኤል የሚናገረውን ቃል ለመስማት ጆሮዋ የበቃ ነው። ተፈሥሒ ፍሥሕት የሚለው እኛ ቢሆን ራሱ ቃሉ ይገለናል። መልአክ መጥቶ ቢያናግረን ደስ ይበልሽ ብትባሉ ደስ ይበልህ ብንባል ራሱ ትዕቢቱ ወጣጥሮ ይገለናል። የሰማነው ቃል ራሱ ይገለናል። ደስ ይበልሽ ብቻ አይደለም፣ ጸጋን የተሞላሽ የሚለው ቃል ጸጋ ሁሉ ያለህ ብንባል እኛ ብዙ ደስ ይለናል እኮ እንደዚህ ስንገለጥ፣ አቤት ሲያስተምር፣ አቤት ሲናገር፣ አቤት ሲቀድስ፣ አቤት ሲዘምር፣ አቤት እንዲህ ሲሆን፣ አቤት ሲለብስ ሲባል ሁሉን መስማት እንፈልጋለን። በዚህ ጾር የተያዝነን ብዙዎቻችን። ይህን ቃልማ ብንሰማ ጸጋን የሞላብህ ሆይ ብሎ ያውም ከሰማይ የተላከ መልአክ ቢነግረን እንፈነዳለን። ቡርክት አንቲ እምአንስት ብንባል፣ ከሴቶች መካከል ተለይተሽ የተባረክሽ ነሽ ቢባሉ፣ ሴቶቹ ከሴቶች በላይ ነሽ እኮ አንቺ ቢባሉ ይፈነዳሉ፣ በትዕቢት ይሞታሉ። ተመልከቱ፣ እግዚአብሔር ከአንቺ ጋር ነው፣ እግዚአብሔር ከአንተ ጋር ነው፣ በእግዚአብሔር ዘንድ ባለሟልነትን አግኝተሃልና አግኝተሻልና ቢባል ይሄ ቃል እንዴት እንደሚያተብተን አይታችሁታል። ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ፣ የባህሪ አምላክ ነው ብትባሉ እንዴት ነው የምትኩራሩት? ሌላው ብዙ ሲወልዱ እንኳን ወንድ ልጅ ሲወልዱ እንኳን ብዙዎቹ የሚኩራሩት እኔ እኮ መጀመሪያ ወንድ ነው የወለድኩት የሚሉ ስንቶች አሉ። ሴት ከወለደው ጋር ራሳቸውን እያነጻጸሩ የሚኩራሩ፣ ራሳቸውን ከፍ የሚያደርጉ። ይሄን መስማት የቻለ የእመቤታችን ጆሮ ንጹሕ ስለሆነ ነው፣ ቅዱስ ስለሆነ። ይሄ ብቻም አይደለም፣ ኢየሱስ የሚለውን ስም ለመጀመሪያ ጊዜ የሰማችው እመቤታችን ነው። ለመጀመሪያ ጊዜ ይሄ ስም ራሱ ስሙ ተወርውሮ እዚህ ምድር ላይ ሲመጣ ማረፍ ያለበት ይሄ ሕይወት የሚሆነው ስም፣ ለዓለም መድኃኒት የሚሆነው ስም ማረፍ የነበረበት የእመቤታችን ጆሮ ላይ ነበር። ምክንያቱም ቅዱስ ጆሮ ነው ያላት። ምክንያቱም ንጹሕ ጆሮ ነው ያላት። ይሄኛው ቀለበት እሱ ነው። ሁለተኛው ቀለበት የመጀመሪያው ከመስማት ንጹሕ መሆን፣ ሁለተኛው የመጀመሪያው ከማየት ንጹሕ መሆን፣ ሁለተኛው ከመስማት ንጹሕ መሆን፣ ሶስተኛው ከአጼንዎ ከማሽተት ንጹሕ ናት እመቤታችን። ምን ከማሽተት ቢባል የዚህን ዓለም ሽቱ፣ የዚህን ዓለም እኛ የምንወደው አለ አይደለ? እሱ እኛ የምንቀባባው አለ አይደለ? እሱን ከማሽተት እመቤታችን ንጽሕት ናት። ከምድራዊ ሽቱ። እና ምን አይነት መዓዛ ነው የእመቤታችን አፍንጫ ላይ ያለው? የመላእክት መዓዛ፣ የሰማይ መዓዛ፣ የሰማይ ዕጣን መዓዛ፣ የቤተ መቅደሱ ዕጣን መዓዛ፣ እነ ዘካርያስ ያቀርቡት የነበረው ዕጣን መዓዛ፣ ሊቃነ ካህናቱ ያቀርቡት ያቃጥሉት የነበረው ንጹሕ የዕጣን መዓዛ እሱ ነው የእመቤታችን አፍንጫ ላይ ያለው። የመላእክት መዓዛ፣ ሰማይ መዓዛ፣ የራሱ የክርስቶስ መዓዛ። ቅዱስ ጳውሎስ እኮ ሲናገር እኛ የክርስቶስ መዓዛዎች ነን ይላል። የክርስቶስ መዓዛ፣ የክርስቶስ ሽታ በክርስትና በኩል ይገለጣል፣ በመንፈሳዊ ሕይወት ይገለጣል። ቅዱሳን እኮ ሽቱ ሳይቀቡ በአጠገባችን ሲያልፉ ምንድን ነው የሚሸተኝ ትላላችሁ። ታውቃላችሁ፣ ቅዱሳን ሲሞቱ በሽታ ነው ነፍሳቸው ከስጋቸው የሚለየው። ይህን ሰምታችሁ ታውቃላችሁ? በሽታ ነው ነፍሳቸው የሚሞቱት፣ በሽታ ነው። ሽታ ነው የሚገላቸው። ምን አይነት ሽታ? በጎ መዓዛ። ምን አይነት ከገነት የሚመጣ በጣም እጅግ መዓዛ ያለው ዛፍ አለ። ያንን መላእክት ያመጡና ያሸቷቸዋል። በጣም ከመደሰታቸው የተነሳ ወደ ውስጣቸው ሳብ ሲያደርጉት ነፍሳቸው በዛው ልፍ ትላለች። በረከታቸው በሁላችንም ላይ ይደርብን። ጽጌ ዕፀ ገነት ገሪ ላዕሌየ የሚል አለ ማሕሌተ ጽጌ ላይ፣ በመዓዛሁ ትትመሰጥ ነፍሴ የሚል። አባ ጽጌ ድንግል የገነትን ዛፍ መዓዛ አስቀምጭልኝ፣ ላይ ላይ ጣይብኝ፣ ዛፉን ጣይብኝ ይላል። ለምን? በመዓዛሁ ትትመሰጥ ነፍሴ፣ ነፍሴ በሽታው እንድትነጠቅ ይላል። በሽታው ከሽታው መጣፈጥ የተነሳ እንድትነጠቅ ይላል።
እና አምጥተው ያንን ሲያሸቷቸው ነፍሳቸው ትንሳፈፋለች። ከዚያስ ምንም አይነት ሕመም ሳይሰማቸው ነፍሳቸው ከስጋቸው ተለይታ ወደ መላእክት ዓለም ወደ ገነት ይሄዳሉ። ብርሃናት የብርሃን መላእክት መጥተው የቅዱሳንን ነፍሳት ይወስዳሉ፣ እያሸበሸቡ እያመሰገኑ። ሽታው ብቻ ሳይሆን የዛፉ ሽታ ብቻ ሳይሆን መላእክት ዙሪያው ሆነው ያመሰግናሉ፣ ይዘምራሉ። ያንን ዝማሬ ከሽታው ከመዓዛው ከዛፉ መዓዛ ጋር ሲሆን ነፍሳቸው ትሄዳለች እና ሳይታወቃቸው ሞት። ለዚያ ነው ቅዱስ ዳዊት ሲናገር ክቡር ሞቱ ለጻድቅ፣ የጻድቅ ሞቱ ምን ያለ ነው? የከበረ ነው የሚለው ለዛ ነው። በክብር ነው፣ ሞት አይደለም የሚባለው። እኛ ተጨንቀን ተጠበን ብዙ ሰው ተሰቃይቶ ብዙ ሰው ከቦን የሚበላ አብልቶን የሚጠጣ አጥቶን አንስተውን ጥለውን አስታማሚ ተጨንቆ ለዛ ነው የምንሞተው። ከክፉ ሞት እግዚአብሔር ሁላችንን የሚሰውረን። ስለዚህ እመቤታችን ቅድስት ድንግል ማርያም የገነትን መዓዛ፣ የሰማይን መዓዛ፣ የመላእክትን መዓዛ ነው እንጂ የምታውቀው የዚህ ምድራዊ ኮተት እሱን አይደለም ያሸተተችው። ስለዚህ ከማሽተት ንጽሕት ናት። ሶስተኛው ቀለበት ይሄ ነው። አራተኛው ቀለበት ከመዳሰስ ንጽሕት ናት። ከመዳሰስ ብቻ ሳይሆን ከመዳሰስ ንጽሕት ናት። እመቤታችን የወንድ እጅ አያውቃትም፣ የወንድ እጅ አልዳሰሳትም። እመቤታችን ንጽሕት የስለት ልጅ መሆኗ ብቻ ሳይሆን የስለት ልጅ መሆኗ ብቻ ሳይሆን አለማግባት ብቻ ሳይሆን የወንድ እጅ ዳሷት አያውቅም እመቤታችን። ይሄ ማለት የሌላው የካህናቱ ምናምን አይደለም፣ የሌላው የወንድ እጅ አታውቅም እመቤታችን። በእደ ብእሲ መዳሰስ የለባትም። ተፍህሮዋ መንፈሳዊ ስለሆነ የተለየችበት ለእግዚአብሔር የታጨችበት እሱ ልዩ ቅዱስ ስለሆነ በዚህ ምክንያት እመቤታችን መዳሰስም መዳሰስም አታውቅም። ዓለማዊ ነገር እነዚህ ነገሮች አታውቅም። በዚህ ንጽሕት ናት እመቤታችን። ልክ እንደ ወለተ ዮፍታሔ ብሎ ይገልጧታል። ወለተ ዮፍታሔን ታስታውሳላችሁ? የዮፍታሔ ልጅ ስለት ተስሎ መጽሐፈ መሳፍንት ላይ እንደምታዩት ስለት ተስሎ ሲመለስ እኔ ድል አድርጌ ከጦርነት ብመለስ ያገኘሁትን መጀመሪያ ከበር ወጥቶ ከቤት ወጥቶ የሚቀበለኝን እሰዋልሃለሁ ብሎ ተሳለ እና ይህንን ቃል ተናግሮ ድል አድርጎ ተመለሰ። ከጦርነት ሲመለስ ግን የተቀበለው አንድ ያሳደገው በግ ነበር። እሱ ይቀበለኛል ብሎ ነበር ያሳበው። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖረው በግ፣ ድምፁን ሲሰማ ከሩቅ የሚያውቀው በግ እሱ ነበር እና እሱ ነጋሪት እያስጎሰምኩ ስመጣ ድምፄን ሲሰማ ወጥቶ ይቀበለኛል፣ አርደዋለሁ ብሎ ነው ያሰበው። ግን ቃል ክፉ ነው። የተገጣጠመው ከበጉ ጋር ሳይሆን ከልጁ ጋር ነው። እና መጀመሪያ የወጣችው ልትቀበለው ልጅቷ ብቻዋን ሳትሆን ጓደኞቿን አስከትላ አታሞ እየመታች ነጋሪት እያስመታች አባቷን ልትቀበል ወጣች። አሕሰርክኒ ወለትየ አሕሰርክኒ፣ አዋረድሽኝ አዋረድሽኝ፣ ነገር ግን አንድ ጊዜ ቃል ወጥቷልና ካፌ፣ ስለዚህ ሰዋሻለሁ አለ። የተናገሩት ከሚጠፋ የወለዱት ይጥፋ ይባላል እና ሰዋት፣ ልጁን አረዳት እንደምታውቁት። እና ይቺ ልጅ አላገባችም፣ ልጃገረድ ናት፣ ንጽሕት ናት። በዛ አገላለጥ ንጽሕት ናት። ያ ማለት እንደ እመቤታችን እንደ ሌሎቹ ቅዱሳት ማለት አይደለም። ገና ልጅ ናት። ስለዚህ ንጽሕት ናት፣ ብላቴና ናት። እና ይቺ ሴት ስለት አረፈባት። የስለት ቃል ወጣ፣ ከዛ የካራ ስለት አንገቷ ላይ አረፈ። ስለዚህ ይቺ ልጅ ተሰዋች፣ እንድትቃጠል ተደረገ። ጓደኞቿ በ4 ወር በ3 ወር እየሄዱ ወደ ተራራው እየሄዱ ሙሾ ያወጡ ነበር። ምክንያቱም ጓደኛቸው ታርዳለች፣ ተሰውታለች። ስለ አባቷ ቃል እመቤታችን ስለ እግዚአብሔር ቃል ተሰውታለች። ስለ እናት አባቷ ቃል፣ ስለ ሐናና ስለ ኢያቄም ቃል ተሰውታለች። ስለት አልፎባታል። ለዚህ ነው ቅዱስ ሉቃስ ሲናገር በነፍስሽ ምን ያልፋል? ሰይፍ ያልፋል ብሎ የተናገረው ለዚህ ነው። ለዚህ ነው እመቤታችን የስለት ልጅ ተብላ የምትገለጠው ለዚህ ነው። ስለዚህ የስለት ልጅ ናት እመቤታችን። በእደ ብእሲ በወንድ እጅ መዳሰስ መዳሰስ የለባትም። ንጽሕት ናት። ከነዚህ ከአራቱ ቀለበቶች ከአራቱ ነገሮች ንጽሕት ናት። አራት ቀለበቶች የሚባሉት እነዚህ ናቸው። ሁለቱ መለጊያዎች የአዳምና የሔዋን ምሳሌ ናቸው። ሁለቱ መለጊያዎች የዮሴፍና የሰሎሜ ምሳሌ ናቸው። ሁለቱ መለጊያዎች የሶፊያና የኦርኒ ምሳሌዎች ናቸው። ታቦቱ በመላው የእመቤታችን ምሳሌ ነው። ታቦት ማለት ምን ማለት ነው? እመቤታችንም የማን ማደሪያ ናት? የመለኮት ማደሪያ፣ የአብ የወልድ የመንፈስ ቅዱስ ማደሪያ፣ የአካላዊ ቃል ማደሪያ ስለሆነች በዚህ ምክንያት ታቦት ተብላ ትጠራለች። እግሩ ደግሞ እግሩ ይሄ ታቦቱን የያዘው ታቦቱ የሚቀመጥበት ታቦቱ የሚቆምበት አራት እግሩ የንጹሐን አበው ምሳሌ ነው። የንጹሐን አበው ማለት የንጹሐን አባቶች የነ ዳዊት፣ የነ ሰሎሞን፣ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ የነዚህ ምሳሌ ነው። እግሩ ላይ ታቦቱ እንደቆመ ሁሉ የእመቤታችን የቅድስት ድንግል ማርያም መምጣት መገኘት በእነዚህ አባቶች ላይ የተመሰረተ ነው። ምክንያቱም ዘሩ በእነሱ በኩል ነው የመጣው። ስለዚህ ታቦት በመላ የእመቤታችን ምሳሌ፣ አቆልቋዩ ክንድ ከስንዝር ቁመቱ፣ ወርዱ ክንድ ከስንዝር እንደዚህ፣ እርዝመቱ ክንድ ከስንዝር ቁመቱ እርዝመቱ 2 ክንድ ከስንዝር ተኩል ማለት ስንዝር ማለት ተኩል ማለት ነው። የክንድ ተኩል። እነዚህ አምስቱ ተኩሎች ከአዳም ጀምሮ እስከ እመቤታችን እስከ ቅድስት ድንግል ማርያም ያለው ዘመን 5500 ዘመንን የያዘ ነው ታቦት። አሰራሩ ይሄ ነው። ከዚያ ደግሞ በጣም አስደናቂውን ነገር ልንገራችሁ። ኦሪት ዘጸአት ምዕራፍ 25 ቁጥር 10 ጀምሮ ያለውን ላንብላችሁና ወደሚቀጥለው ልለፍ። ከግራር እንጨትም ታቦትን ይስሩ፣ እርዝመቱ 2 ክንድ ተኩል፣ ወርዱም 1 ክንድ ተኩል፣ ቁመቱም 1 ክንድ ተኩል ይሁን። 4 የወርቅ ቀለበቶችም አድርግለት፣ እነርሱንም በአራቱ እግሮቹ ላይ አኑር። በአንድ ወገን 2 ቀለበቶች በዚህና በዚህ በአንድ ወገን፣ በሁለተኛው ወገን 2 ቀለበቶች ይሁኑ ይላል። በዚህና በዚህ። ከዛ ቁጥር 40 ላይ ኦሪት ዘጸአት ምዕራፍ 25 ቁጥር 40 ላይ በተራራ ላይ እንዳሳየሁህ ይላል። በምን ላይ እንዳሳየሁህ? በተራራ ላይ እንዳሳየሁህ ምሳሌ እንድትሰራ ተጠንቀቅ ይለዋል። ምን በል? ተጠንቀቅ ይለዋል። ኦሪት ዘጸአት ምዕራፍ 25 ቁጥር 40 ላይ። ስለዚህ ታቦቱን የሚሰራው በየትኛው ምሳሌ ነው ሲባል እግዚአብሔር ከሰማይ ለሙሴ ያሳየው ምሳሌ አለ። ታቦት ያለው ምድር ላይ ብቻ ሳይሆን ሰማይ ላይም አለ ታቦት። የተሰራበትን ራሱ እግዚአብሔር ያውቃል። በምን እንደሚገለጥ ራሱ እግዚአብሔር ያውቃል። ግን አሳይቷል እግዚአብሔር። አቡ ቀለምሲስ ዮሐንስ ባለ ራእዩ ዮሐንስ ራእየ ዮሐንስ ምዕራፍ 11 ላይ ወተርህወ ሰማይ፣ እነሆ ሰማይ ተከፈተ፣ ወአስተርአየት ታቦተ ኪዳኑ ለእግዚአብሔር፣ እነሆ የእግዚአብሔር የኪዳኑ ታቦት ታየ ይችላል። የእግዚአብሔር የምኑ ታቦት? የኪዳኑ ታቦት ታየ። ሰማይ ላይ ሰማይ ተከፍቶ ነው የሚለው ዮሐንስ። ሰማይ ተከፍቶ ታቦት ከታየ እግዚአብሔር ደግሞ ለሙሴ ያሳየው የሰማዩን ዲዛይን ከሆነ ሰማይ ላይ ያለውን የታቦት አይነት ከሆነ ታቦት ያለው እስራኤል እጅ ላይ ብቻ አይደለም፣ እግዚአብሔርም ታቦት አለው። በሰማይ ላይ ያለ ስርዓት ነው። ሰማያዊ ስርዓት ነው። ሰማያዊ ኪዳን ነው። ስለዚህ የተሰጠን ኪዳን የተቀበልነው ኪዳን የማያልፍ መሆኑ ሰማያዊ መሆኑ በአዲስ ኪዳንም የተገለጠ መሆኑ ያውም በራእይ ደግሞ በዮሐንስ ወንጌላዊ በበቃው አባት በበቃው ቅዱስ ሐዋርያ የተገለጠ መሆኑ ደግሞ ዘላለማዊ መሆኑን ያሳያል ታቦት። ይሄ ብቻ ደግሞ አይደለም። ከዚሁ ጋር ተያይዞ የሚነሳው ደግሞ ታቦት ጣዖት ነው የሚል አባባል ነው። በጣም ብዙ ጊዜ ደጋግመን የምንሰማው ነው። ይሄ ታቦት ጣዖት ነው የሚሉ አባባሎች ናቸው። ይሄ መጨረሻው እግዚአብሔርን የመስደብ ጥግ ይሄ ነው። በነገራችን ላይ እግዚአብሔር ለእነሱ ማስተዋልን ያድልልን። እግዚአብሔርን የመስደብ ጥግ ማለት ታቦት ጣዖት ነው ያለ ሰው እግዚአብሔር ለእስራኤል የሰጠው ታቦት ሳይሆን ጣዖት ነው እንደማለት ነው። ይሄ ማለት ጣዖት አምልኮን ያስጀመረው ማን ነው ማለት ነው? በእነሱ አነጋገር ከባድ ነው በጣም ይሄ ንግግር። ይሄ ንግግር እጅግ በጣም ከባድ ነው። በጣም ደግሞ አስገራሚው ታቦቱ ውስጥ እንዲህ የሚል ተጽፏል። ጽላቱ ላይ የተጻፈው እግዚአብሔርን ብቻ እንድናመልክና ከሰማይ በታች ከምድር በላይ ያለ የተቀረጸ ምስል በሙሉ ላንተ አታድርግ፣ አትስገድላቸውም የሚል ቃል ታቦቱ ላይ ተጽፏል። ጽላቱ ላይ ተጽፏል። እንድንሰግድለት የተሰጠን ላይ የስርየት መክደኛው ላይ ሁለት ኪሩቤል እንደሚጣሉ አውራ ዶሮ ሆነው ይቀረጻሉ። ሙሴ ይሄድና ታቦቱ ፊት ድፍት ይላል። ህዝቡ ሙሴን ተከትለው በታቦቱ ፊት ይደፋሉ። እግዚአብሔር በምስክሩ ታቦት በስርየት መክደኛው በኪሩቤል ላይ አድሮ እግዚአብሔር ሙሴን ያናግራል፣ እስራኤልን ያናግራል። ደመና በታቦቱ ላይ ይታያል። ይሄ እስከ የት የመጣ ነው ቢባል እግዚአብሔር በኪሩቤል ላይ ተቀምጦ እንደሚገለጥ የሚያሳይ ነው። ምንድነው ይሄ ታዲያ ከተባለ እግዚአብሔር ዙፋኑን ለሰው ልጆች ሰጥቷል። በሰማይ ያለውን ዙፋን ምሳሌነቱን ሰጥቷል፣ አርአያነቱን ሰጥቷል። ኪሩቤል እንዲቀረጹ የተፈለገው ለዛ ነው። ራሱ እግዚአብሔር ለታቦት እንድንሰግድ አዞ ጽላት ሰጥቶን እንድንሰግድ ካዘዘን እግዚአብሔር እንዴት ነው ጣዖት አታምልኩ ብሎ ደግሞ የሰጠን? ታቦት ጣዖት ከሆነ እግዚአብሔር እንዴት ለታቦት እንድንሰግድ ሰጠን? ይሄ ብቻ ደግሞ አይደለም። በሰሞኑ ታሪክ ስትሰሙት እንደነበረው የህዳር ጽዮን ታሪክ አንዱ መጽሐፈ ሳሙኤል የመጀመሪያው ቀዳማዊ ማለት ነው ምዕራፍ 4 እና ምዕራፍ 5 ላይ የተገለጠ ነገር አለ ስለ ታቦት። ጣዖቱን ከታቦቱ ጋር እንዳድርገውት ነበር። ዳጎንን ከላይ አድርገው ታቦቲቱን ከታች አድርገዋት ነበር። ታቦቱ ላይ ነበር ጣዖቱን ያስቀመጡት። በማግስቱ ማለዳ ጠዋት ሂደው ሲያዩ ዳጎን በደረቱ ተደፍቶ ለታቦቱ ሰግዷል። ጣዖቱ ማለት ነው። አይ ይሄማ በፍጹም አይሆንም፣ ጣዖታችን ከታቦቱ በላይ ነው መሆን ያለበት ብለው አንስተው እንደገና ታቦቱ ላይ ጫኑት።
በሁለተኛው ቀን እንደገና በማግስቱ በማለዳ ሲገቡ ጣዖቱ እጁ የብቻ፣ እግሩ የብቻ፣ ደረቱ የብቻ፣ ጭንቅለቱ የብቻ ተቆራርጧል፣ ተፈጫጭቷል። ይሄ ብቻም አይደለም። ታቦቱ በምድረ ፍልስጤም በእባጭና በአይጥ መንጋ ቀጥቷቸዋል። 7 ወራት ተሰቃይተዋል። 7 ወራት ኃይል የለቀቀው ከእስራኤል ነበር። ኃይል ከታቦቱ አልለቀቀም ነበር። ምክንያቱም ስሙ አለ። ይሄ ብቻም አይደለም። ታቦት የእግዚአብሔር ኃይል የእግዚአብሔር ቃል የተጻፈበት በመሆኑ ወደ አቢዳራ ቤት ሲገባ ለ3 ወራት ታቦቱ ቤቱ ሲቀመጥ ቤቱ በረከት በበረከት ሆኖ ነበር። ታቦት ኃይል እንዳለው፣ ታቦት አቅም እንዳለው ታስታውሳላችሁ። ይቺ የፊንሐስ ሚስት ስትወልድ ኢካቦድ ብላ ልጁን ስትጠራው፣ ልክ የታቦተ ጽዮን መማረክ ሲሰማ፣ የነ አፍኒን የነ ፊንሐስ መሞት ሲሰማ፣ እዛ ኤሊ ደግሞ ሲሞት ምንድነው ያለችው? ኢካቦድ ብላ ክብር ከማን ለቀቀ? ከእስራኤል ለቀቀ ብላ ነው የተናገረችው። ምክንያቱም ታቦቱ ክብር ነው፣ ክብር ያለበት ነው፣ የእግዚአብሔር ክብር የሚገለጥበት ነው። ስለዚህ ታቦት ዘላለማዊ መሆኑን በዚህ ማረጋገጥ ይቻላል። ታቦት ጣዖት እንዳልሆነ ቅዱስ ጳውሎስ ደግሞ እንዲገልጦታል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ መኑ ዘደመሮ ለታቦት ምስለ ጣዖት ይላል። ታቦትን ከጣዖት ጋር ይላል። እስኪ በሉ ታቦትን በሉ ከጣዖት ጋር ማን እንዳደረገው ቅዱስ ጳውሎስ ሚና ይሄንን ብዙዎቹ ስጠይቋቸው በተለይ አሁን የመጡት አማርኛ መጽሐፍ ቅዱሶች ቤተ መቅደስን ከጣዖት ጋር ማን እንዳደረገው ይላል። አሁን እቺ ታቦት የምትለዋን ቃል ሽሽት ነው። ቤተ መቅደስ የሚል ቃል ከተጠቀሰ ቤተ መቅደስና ጣዖት ሳይሆን መነጻጸር ያለባቸው ቤተ መቅደስና ቤተ ጣዖት የሚለው ነው መነጻጸር ያለበት። ቤትና ቤት ነው መነጻጸር ያለበት። እና ዝም ብላችሁ ስታዩ context ኡን ስታዩ ቤተ መቅደስና ጣዖትን ማን እንዳደረገው ካለ ቤተ መቅደስና ቤተ ጣዖትን ነበር መባል ያለበረበት። የሚወዳደረው ታቦትና ጣዖት ቤተ መቅደስና ቤተ ጣዖት ነው የሚወዳደረው። አገላለጹም እንደሱ ታቦትን እና ጣዖትን ማን እንዳደረገው ይላል ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ። አገላለጹን ከላይ ጀምሮ እንኳን ብትመለከቱ እውነትን ከሐሰት ጋር፣ ብርሃንን ከጨለማ ጋር ማን እንዳደረገው፣ ክርስቶስን ከቤልሆር ጋር ከሰይጣን ጋር ማን እንዳደረገው እያለ እየገለጠ ይመጣል ቅዱስ ጳውሎስ። ስለዚህ ታቦት ከጣዖት ጋር አይወዳደርም። በብሉይ ኪዳን ራሱን ታቦትን የሰጠን ራሱ እግዚአብሔር ነው። ጣዖት እንዳናመልክ የከለከለንም ራሱ ማን ነው? እግዚአብሔር ነው። ስለዚህ እነዚህ ነገሮች ማሳየት የሚችሉት በታቦት ጣዖት እንዳልሆነ ማሳየት የሚችል ነው። ታቦት በሐዲስ ኪዳን ከዛ በፊት ጽላት የሚለውን ላሳያችሁ። በብሉይ ኪዳን ጽላት የሚባለው አስርቱ ቃላት የተጻፉበት ነው። አስርቱ ቃላት የተጻፉበት በግዕዝ ጽሌ ማለት ሰሌዳ ማለት ነው። ጽላት ማለት ሰሌዳዎች ማለት ነው። እና ጽላትን በተመለከተ ሁለት አይነት እይታዎች አሉ። አንዱ እይታ ምንድነው? ሁለት አይነት ልክ እንደዚህ ሁለት ገጽ ያለው ልክ እንደ መጽሐፍ የሚከደን እንደ ጸሎት መጽሐፍ የሚከደን ሁለት ገጽ ያለው ሰጥቶታል የሚል ነው። በዛ ምክንያት ጽላት ይባላሉ የሚል ነው አንደኛ። ሁለተኛ ደግሞ አንድ ሆኖ ልክ እንደዚህ ሆኖ ጽላቱ እንደዚህ ሆኖ ግን በፊቱም በጀርባውም የተጻፈበት ነው። በዚህ ምክንያት ሁለት ገጽ ስላለው ጽላት ይባላል የሚል ነው። ይሄ ጽላት የመጀመሪያው ራሱ እግዚአብሔር ለሙሴ የሰጠው እሱ ተሰብሯል። የመጀመሪያው እግዚአብሔር ለሙሴ የሰጠው ተሰብሯል። የተሰበረበት ምክንያት ሙሴ ጽላቱን ተቀብሎ ሲመጣ እስራኤላውያን ጣዖት እያመለኩ ነው። ምን እያመለኩ ነው? ጣዖት እያመለኩ ነው። እና ሙሴ ሁለቱን ጽላት ጣዖታቱን እየወረወረ ጣዖታቱን ሲመታቸው ጣዖታቱ ተሰባበሩ። ምክንያቱም ታቦት ጣዖትን እንደሚያደቅ ማሳያም ጭምር ነው። አንደኛ። ሁለተኛ ግን እግዚአብሔር ለሙሴ የሰጠው ጽላት የአዳምና የሔዋን ምሳሌ ነው። እነዚህ ጽላቶች መሰበራቸው አዳምና ሔዋንን መውደቃቸው ነው የሚያሳየው። አንድም ሁለቱም ጽላት የአዳም ምሳሌ፣ ሁለት መሆናቸው የነፍሱ የስጋው ምሳሌ፣ ሁለቱም መሰበራቸው አዳም በነፍሱም በስጋው የመሰበሩ የመጥፋቱ ምሳሌ፣ እነዚህ ምሳሌያት የሚያሳይ ነው። ከዛ በኋላ ከተሰበረ በኋላ እግዚአብሔር ሙሴን እንዲህ አለው፣ ቀር ከመቀዳሚ እንደ ቀድሞ እንዳሳየው አድርገህ እንደነበረው ጽላት አድርገህ ከግራር እንጨት ቀርጸህ ይዘህና አለው። ሙሴ ቀርጾ ወጣ፣ ወደ ተራራው ሄደ። ተራራው ላይ ጽላቶቹን ሙሴ እንዲህ አሳየ፣ እነዛን ሰሌዳዎች እግዚአብሔር በጣቱ ጻፈበት። የቀረጸው ሙሴ ነው፣ የጻፈው ግን ማን ነው? የምንቀርጸው እኛ ነን፣ የሚጽፈው ግን ማን ነው? የምንቀርጸው እኛ ነን፣ የሚመለከው ግን ማን ነው? ይሄ ማለት ነው። ይሄን ምስጢር የሚያሳየው። ስለዚህ ጽላቱ እነዚህ ናቸው። ታቦቱ ረጅም ቅዱስ ሳጥን ነው ብያችኋለሁ። ጽላቱ የሚቀበጥበት ነው። በብሉይ ኪዳን ታቦት የሚባለው በአጭሩ የጽላት ማስቀመጫ፣ የምን ማስቀመጫ?
የጽላት ጽላት ውስጥ ምንድን ነው ቢባል የቃሉ የተጻፈበት ነው። ጽላት የሚባለው እሱ ነው። ጽላቱ ሳጥን ውስጥ ይገባል። የተቀደሰው ሳጥን ውስጥ ታቦቱ ውስጥ ይገባል። ከዚያስ ተሸክመው አራት ካህናት በመሎጊያው ተሸክመውት ይጓዛሉ። ሲደክማቸው ደመናው ይቆማል። ከዛ ታቦቱን ያሳርፋሉ። መነሳት ሲገባቸው ካህናቱ ታቦቱን ይዘው ይንቀሳቀሳሉ። ያን ታቦት ይዘው በፊት ለፊታቸው ምንም አይነት ኃይል አይቋቋማቸውም ነበር። ምንም አይነት ኃይል፣ ምንም አይነት ኃይል ጠላት ያጠፋሉ። የሚፈልጉትን ነገር ያደርጋሉ። ደመናው ከዚህ በፊት እንደገለጥኩላችሁ የሚበላለው የሚጠጣለው፣ ያሞቃል፣ ያቀዘቅዛል። ምግብ ራሱ ነው። ደመናው ራሱ ነው። ሲሞቃቸው ያበርዳቸዋል፣ ሲበርዳቸው ያሞቃቸዋል። ልብሳቸው አላለቀም፣ በትራቸው አልወደቀም፣ ጫማቸው አልወለቀም። 40 ዓመት ሙሉ እስራኤላውያን ልብስ አልቀየሩም። ምክንያቱም ታቦቱ አብሯቸዋል። መንገድ የሚመራቸው ታቦቱ ነው። ይሄ ብቻም አይደለም። በታቦቱ ምክንያት ደመናው ሌሊት እንደ እሳት እንደ ብርሃን ያበራላቸዋል። ሻማ ያበሩ፣ ጧፍ አያበሩም እስራኤላውያን። ራሱ ታቦቱ ብርሃን ይሆንላቸዋል። እንዲያውም ታቦቲቱ ስትገለጥ ታቦት ዘዶር ተብላ ትገለጣለች። እመቤታችንም እንዲሁ የብርሃን ታቦት ተብላ ትገለጣለች። ዱር ማለት በአረብኛ ቋንቋ ብርሃን ማለት ነው። ይሄ ብርሃን የሚሰፍርበት ታቦቱ ላይ ብርሃን ሰፍሮ ይታይ ስለነበረ በዚህ ምክንያት ታቦት ዘዶር፣ ከዛ እመቤታችን የብርሃን ታቦት ተብላ ትጠራለች። ይሄን የሚያሳይ ነው። ታቦቱ በፊታቸው ምንም አይነት ኃይል እንዳይቆም አድርጎ ይቀጣላቸው። ያ ታቦት እግዚአብሔር በብሉይ ኪዳን የሰጠው ታቦት በአዲስ ኪዳንም አለ። ምክንያቱም እግዚአብሔር የማይቀየር አምላክ ስለሆነ። ይኸውላችሁ እግዚአብሔር ልክ እንደ ሰዎች የሆነ ፕሮግራም update የሚያደርግ አይደለም። እግዚአብሔር እግዚአብሔር ነው። እግዚአብሔር ማን ነው? በቃ እግዚአብሔር ማን ነው? የሰጠው ነገር ሁሉ ያኔም ልክ ነው፣ አሁንም ምንድን ነው? ልክ ነው። ይሄ በደንብ ለይቶ ማወቅ ያስፈልጋል። የኛ ከፍታ ሊለያይ ይችላል። የኛ አረዳድ ሊለያይ ይችላል። የኛ የመንፈሳዊ እድገት፣ የኛ አካላዊ ሁኔታ፣ ተፈጥሯዊ ነገሮች፣ አካባቢያዊ ነገሮች፣ እነዚህ እንደየ ሁኔታው ሊለያዩ ይችላሉ። እግዚአብሔር ግን ማን ነው? እግዚአብሔር። ያኔም እግዚአብሔር ነው፣ አሁንም እግዚአብሔር ነው። መጀመሪያና መጨረሻ የሌለው በዘመናት የማይለዋወጥ። በቃ ያኔ ለእስራኤል ዘሥጋ የሰጠኋቸው ተሳስቻለሁ፣ አሁን ግን እናንተ አሻሽሉት፣ በቃ ታቦት ይቅርባችሁ የሚል አምላክ ነው እንደ እግዚአብሔር? እነዚህን ስልኮች የሰሩልን ሰዎች ያሻሽሉታል፣ update ያደርጉታል። ኮምፒውተሮቻችንን የሚሰሩ ቴክኖሎጂውን የሚሰሩልን የሚሰጡን ሰዎች update ያደርጋሉ። በየጊዜው software update ያደርጋሉ፣ application update ያደርጋሉ፣ ፕሮግራም update ያደርጋሉ፣ አዳዲስ ፕሮግራሞች create ያደርጋሉ። እግዚአብሔር ግን ሁልጊዜም አዲስ ነው። በብሉይ ኪዳን እንዲህ የነበረ ከዛ በሐዲስ ኪዳን እንደዚህ የሚቀየር የሚቀያየር። ሩሲያውያን አንድ አስተምህሮ አላቸው ይባላል። In technology the latest is the best ይላሉ ይባላል። In technology the latest is the best። ቴክኖሎጂ ላይ ሁልጊዜ best የሚባለው latest ኡ ነው። ጥሩ የሚባለው ሁልጊዜ latest ኡ ነው ወይም recent ኡ ነው፣ የቅርቡ ነው። But in Christianity the oldest is the best ይላሉ ይባላል። In Christianity በክርስትና በእኛ ሃይማኖት ግን ሁልጊዜ ጥሩ የሚባለው የጥንቱ ነው። ያ ተጠብቆ ከቆየ ብቻ ነው ጥሩ የሚባለው እንጂ አዲስ የምታመጣው ስልክ አዲስ ስለመጣ፣ ልብስ አዲስ ስለመጣ፣ ፋሽን አዲስ ስለመጣ፣ አዲስ ቤተክርስቲያን ስለተሰራ፣ አዲስ ህንፃ ስለተሰራ፣ ከተማ ስለተስፋፋ፣ መብራት ብዙ ቦታ ስላደረግ የእግዚአብሔርን ሕግ ልትቀይረው አትችልም። እና እግዚአብሔርን የምንረዳው እዚህ ከምንሰራው ከተማ ከምንሰራው ህንፃ ጋር መሆን የለበትም። በየስልካችን ከሚሯሯጠው ፕሮግራምና ቪዲዮ አንጻር አይደለም። እግዚአብሔርን መረዳት መለካትም ያለብን ከዚህ አንጻር አይደለም። እና ታቦትን የሰጠው ራሱ ከሆነ አሁን በአዲስ ኪዳን የሚቀየር ከሆነ የትኛው እግዚአብሔር ነው የምናመልከው? ስንት እግዚአብሔር ነው የምናመልከው? የመጀመሪያው ይሄን ሐሳብ በደንብ መረዳት ያስፈልጋል። በብሉይ ኪዳን ይሄ ነው። በአዲስ ኪዳን ታቦት የማያልፍ መሆኑን ራሱ ጌታ እንዴት እንዳረጋገጠ ብቻ ልንገራችሁ። የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ኢመጻእኩ እስዓሮሙ ለኦሪት ወለነቢያት፣ የመጣሁት ኦሪትንና ነቢያትን ልሽር አይደለም። ምን ልል አይደለም? ልሽር ዘእንበለ ዳእሙ ከመ እፈጽሞሙ፣ ፍጹማን ላደርጋቸው ነው የመጣሁት ነው የሚለው። ነቢያትን ለመሻር አይደለም። የተሻረ ነቢይ የለም። በነገራችን ላይ ትንቢት የተናገሩት በብሉይ ኪዳን ነው። የተሻረ ሙሴ የለም። የተሻረ ሆሴዕ የለም። የተሻረ ኢሳይያስ የለም። ሊፈጽምለት ነው የመጣው። የኢሳይያስን ቃል፣ የነ ሆሴዕን ቃል፣ የነ ናሆምን የሌሎቹን ቃል ሊፈጽመው ጌታ የመጣው እንጂ የተሻረ የከሰረ የሚባል ነቢይ የለም። ልክ እንደዛ ሁሉ የከሰረ የሚባል ታቦት የለም። የከሸፈ የሚባል ታቦት የለም። ምክንያቱም ራሱ እግዚአብሔር የሰጠው ስለሆነ፣ ራሱ የተናገረው ስለሆነ። እንዲያውም እንዲህ ነው የሚለው፣ ከእነዚህ ከአሰርቱ ትእዛዛት ከአሰርቱ ቃላት አንዱን ንቆ አሳንሶ አጉድሎ የሚያስተምር ቢኖር በመንግስተ ሰማያት ጎዶሎ ይባላል ይላል። ከነዚህ ከአስርቱ ትእዛዛት ታቦቱ ላይ ከተጻፉት፣ ጽላቱ ላይ ከተጻፉት ከነዚህ አጉድሎ የሚያስተምር፣ ታቦት አያስፈልግም ብሎ የሚያስተምር ማለት ነው። ምክንያቱም ታቦቱ የተሸከመው እነዚህን ቃላት ነው። 10ሩን ቃላት ነው የተሸከመው። ሕግ ነው የያዘው፣ ምስጢር ነው የያዘው፣ ስም ነው የያዘው፣ ቅድስና ነው የያዘው፣ ምስክር ነው የያዘው። ስለዚህ ይሄን አጉድሎ አሳንሶ የሚያስተምር በመንግስተ ሰማያት ጎዶሎ ይባላል ማለት የመንግስተ ሰማያት በር ይዘጋበታል። አንተ ከነዚህ ቁጥር አይደለህም ተብሎ ይመለሳል። ከዚህ እግዚአብሔር ሁላችንንም ይሰውረን። ራሱ ጌታ የተናገረው የሚያረጋግጥልን ይሄ ነው። ይሄ ብቻም አይደለም። ከዚህ በፊት እንደነገርኳችሁ መጽሐፍ ቅዱስ ስለ አንድ ጉዳይ ምንም ካልተናገረ እንደ መረጃ ይያዛል። መጽሐፍ ቅዱስ ላይ ታቦት አያስፈልጋችሁም የሚል ካለ ይምጣልን፣ እሰየው። መጽሐፍ ቅዱስ ላይ ግን ታቦት አያስፈልጋችሁም የሚል አለ? ዝምታ ምንድን ነው ይባላል ብያችኋለሁ። መልስ ነው አይደለም ይባላል። መጽሐፍ ቅዱስ ታቦት እንደማያስፈልግ አልጻፈልን። ታዲያ በሌሎቹ ሀገራት የሌለው ኢትዮጵያ ውስጥ እንደዚህ የሚደረገው ለምንድን ነው ቢባል ይቺ ሀገር ታቦትን ከማንኛውም ቀድማ ቀጥታ ከእስራኤል አደራ የተረከበችው ይቺ ሀገር ነው። ታቦት ብቻ አይደለም፣ መስቀል ተቀብላለች። ቅዱሳት ስዕላትን ተቀብላለች። የተገረፈበትን ጅራፍ ተቀብላለች። ደሙ የተረጨበትን ጽዋ ተቀብላለች። ሐሙስ ማታ ጌታ ለደቀ መዛሙርቱ የሰጠበትን ደሙን የሰጠበትን ይህ ደሜ ነው የአዲስ ኪዳን ደሜ ነው ብሎ የሰጠበትን ጽዋ ኢትዮጵያ ተቀብላለች። እስራኤል ውስጥ የነበሩት ቅዱሳት ንዋያት እስራኤል ውስጥ አሁን የሉም። ያሉት እዚህ ምድር ነው። የትኛውም ሀገር የትኛውም ዓለም መስቀሉ አለኝ የሚል የትም የለም። ታቦተ ጽዮን አለኝ የሚል የትም የለም። ጌታ የተገረፈበት ጅራፍ አለኝ የሚል የትም የለም። የትም ነው የምላቸው። እና ተቀብላለች። እነዚህ ታቦት ያላት ሀገር ናት። በዚህ ምክንያት ከሌሎቹ ሀገራት በተለየ ሁኔታ ይቺ ሀገር ልክ እንደ ታቦተ ጽዮን ስሙን ጽፋ ለታቦቱ ትሰግዳለች፣ ለስሙ ትሰግዳለች። እነዚህን ደግሞ ላሳይና በዚህ ይጨርሳለሁ። ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 2 ከቁጥር 6 ጀምሮ ያስቀመጠው ቃል አለ። እንዴት እንደሚቀረጽ እንደሚጻፍ እሱን አሳያችሁና እጨርሳለሁ። ላነበው ቃሉን ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ሐሳቡ ይቺ ቤተክርስቲያን ጽላቱን ነው ታቦት ብላ የምትጠራው። ይሄ እንዳረሰው አሁን የብሉይ ኪዳን ታቦቱ የለንም። የብሉይ ኪዳን ምኑ የለንም አልኳችሁ? ታቦቱ ማለት 2 ክንድ ተኩል ያልኳችሁ፣ ጠቅላላ 5 ክንድ ተኩል ያልኳችሁ እሱ አለን እንዴ? እሱን አይታችሁ ታውቃላችሁ እንዴ? እሱ የለንም። ለዚህ ነው ከዚህ በፊት አንድ መምህር የብሉይ ኪዳን ታቦት የለንም እያለ ሲናገር ኦርቶዶክሶች ታቦት የለንም ብለው አመኑ የሚል አንድ ሰው በዛ የሰራውን ቪዲዮ እያየሁኝ ነበር። የብሉይ ኪዳን ታቦት የለንም ማለት አሁን ያለን ታቦት ጽላቱን ነው ታቦት ብለን የምንጠራው። ይሄ በመሎጊያ ካህናቱ የሚሸከሙት አራት ካህን የሚሸከመው አራት ቄስ የሚሸከመው ታቦት የለንም። ቅዱሱ ሳጥን ያልኳችሁ ታቦት የሚባለው ጽላቱ ስለሚያድርበት ነው። እኛ ደግሞ አሁን ጽላቱን ታቦት እንለዋለን። ጽላቱን ለምን ታቦት እንለዋለን ቢባል እግዚአብሔር ስለሚያድርበት። ማን ስለሚያድርበት? ታቦት ማለት ነው ማደሪያ። ስለዚህ ጽላቱን ታቦት ብለን እንጠራዋለን። እና ይሄ ጽላት ላይ የጌታ ስም ይጻፋል። የጌታ ስም ለተጻፈው ለጌታ ስም ለኢየሱስ ስም እንሰግዳለን። እንዲህ እንደተጻፈ ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ፣ በማን መልክ ሲኖር ሳለ? በእግዚአብሔር መልክ ሲኖር ሳለ ማለት በእግዚአብሔርነት ሲኖር ሳለ ማለት ነው። ከዛስ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ከዚህ በፊት የነገርኳችሁ የዛሬ 15 ቀን የነገርኳችሁ ምን ማለት ነው? ይህ አገላለጥ ክርስቶስ እግዚአብሔር ነው። ክርስቶስ ማን ነው? ክርስቶስ እግዚአብሔር ነው። እግዚአብሔር ሆኖ እየኖረ ሳለ ነገር ግን መጥቶ የእኛን ስጋና የእኛን ነፍስ ሲዋሃድ የባሪያ መልክ ተገልጧል። በእርሱ በባሪያ መልክ ተገልጧል። እንዲህ ሲሆን ግን እግዚአብሔርነት እንደመቀማት አልቆጠረውም። ለምን? እግዚአብሔር እንደሆነ ያውቃል። ሁልጊዜ የሚያውቅ ሰው ምኑም እንደተቀማ አዋቂ ሰው ነው የምላችሁ። የእውነት አዋቂ ሰው በምንም ነገር አይገረምም፣ አይደነቅም። ለምን? እንደሚያውቀው ያውቀዋል። ስታውቁት ብርቅ አይሆንባችሁም። የምታውቁት ነገር ብርቅ አይሆንባችሁም፣ ድንቅ አይሆንባችሁም። የምታውቁት ነገር የምታውቁት ነው። እግዚአብሔር እንደሆነ ራሱ ክርስቶስ ያውቃል። ስለዚህ ብርቅ አልሆነንበትም። እግዚአብሔርነት እንደመቀማት አልቆጠረውም። ለምን? እግዚአብሔር እንደሆነ ያውቃል። ይቀጥልና ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። ራሱን ምን አደረገ? ባዶ፣ ትሁት ሆኖ ዝቅ አለ። በበረት ተወለደ፣ በአካለ ነፍስ ወደ ሲኦል ሄደ። በእንጨት የተሰቀለ የተረገመ ነው ተብሎ ተጽፎ ሳለ ክርስቶስ የእኛን መርገም እንዲሸከም በእንጨት በመስቀል ተሰቀለ። ከዚህ በላይ ውርደት የለም።
ቀጥሎ እንዳውም ይህንን ይገልጣል። በምስሉም እንደ ሰው ተገኝቶ ራሱን አዋረደ ይላል። ራሱን አዋረደ ለሞትም ይኸው ይላል። ለሞትም ይኸው ይልና የመስቀል ሞት እንኳን የታዘዘ ሆነ ይላል። ሞት ቢሏችሁ ሞት ነው፣ በመስቀል መሞት። ሞት ቢሏችሁ መሞትን ነው፣ በጥይት መገደል ነው፣ በጦር ተወግቶ መሞት ነው አይደለም፣ በመስቀል መሞት። ለምን ጠቀሰው? በመስቀል መሞት። በመስቀል የሚሞተው የተረገመ ነው። የተረገመ ሰው ነው በመስቀል የሚገደለው። ወንጀለኛ ነው በመስቀል የሚገደለው። ወንበዴ ነው ተሰቅሎ የሚገደለው። ያውም ደግሞ በሮማውያን ሕግ ነው፣ በአይሁድ ስርዓት አይደለም። ራቁቱን መለመናውን ተሰቅሎ የሚገደለው ወንጀል የሰራ ነው በአደባባይ እንደዛ ተቀጥቅጦ የሚሰቀለው። ክርስቶስ በእንደዚህ አይነት ሞት ነው የሞተው። የውርደት ሞት፣ የውርደት ሞት ነው የሞተው። ግን እኛን ከፍ ለማድረግ ነው። ክብር ለስሙ ይሁን። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ይልና ከፍ ከፍ አደረገው። አያችሁ ምክንያቱ እንዴት እንደሚናገር። ራሱን አዋረደ፣ ራሱን ባሪያ አደረገ፣ ራሱን ባዶ አደረገ፣ በባሪያ መልክ ተገለጠ፣ ራሱን ዝቅ አደረገ፣ ለመስቀል ሞት የታዘዘ ሆነ። ስለዚህ ምን አለ? እግዚአብሔር ከፍ ከፍ አደረገው። ከፍ ከፍ አድርጎ ምን ሰጠው? ከሰማይ ከሁሉ ስም በላይ የሚሆን ስም ሰጠው፣ ከስምም ሁሉ በላይ ያለውን ስም ሰጠው ይልና ይህም ይላል፣ ይህንን ስም ሲገልጥ ይህም በሰማይና በምድር ከምድርም በታች ይላል። በሰማይና በምድር በሉ እስኪ፣ ከምድርም በታች፣ በየትና በየት? በሰማይና ከዛ ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ታቦተ ስምዕ ይባላል። የምስክር ታቦት። የምን ታቦት? የምስክር ታቦት። ኢየሱስ እንደሆነ እንመሰክራለን። መድኃኒት እንደሆነ እንመሰክራለን። የዘላለም ሕይወት እንደሰጠ እንመሰክራለን። እንደሞተ እንመሰክራለን። እንደተነሳ እንመሰክራለን። በአብ ቀኝ እንደተቀመጠ በግርማ በስልጣን እንደተቀመጠ እንመሰክራለን። በዚህ ምክንያት ታቦተ ስም ይባላል። ለስሙ እንሰግዳለን። በዚህ ምክንያት ስሙ የተጻፈበት እንላለን። ታቦተ ስምዕ ብለን እንጠራዋለን። የምስክር ታቦት፣ የኪዳን ታቦት፣ የእግዚአብሔር ስም ያለበት። ከዛ ታቦት እንዴት እንደሚሆን ላሳያችሁ። ይጻፋል፣ ይቀረጻል። ከዚህ በፊት በተወሰነ መልኩ ነግሬያቸዋለሁ። ታቦቱ ላይ የሚጻፈው የመጀመሪያው የእግዚአብሔር ስም ወይም ደግሞ አልፋ ወኦ የሚለው አልፋና ኦ ማለት ነው። አልፋ ወኦ ማለት አልፋና ኦ፣ እስኪ በሉ አልፋ በሉ እስኪ፣ ወኦ በሉ እስኪ። አልፋና ኦ ማለት አልፋና ኦሜጋ ማለት ነው ባጭሩ። ምክንያቱም በምህጻረ ቃል ጽላቱ ትንሽ ነው እንደምታዩት ሳይዙ እንደ ብሉይ ኪዳን ታቦት አይደለም። ስለዚህ የሚጻፈው ትንሽ ነው፣ በምህጻረ ቃል ነው የሚጻፈው። ይሄ ብቻም አይደለም። ታቦቱ የጻድቃን የሰማዕታት ሲሆን ታቦተ እገሌ ተብሎ ሊጻፍበት ይችላል። መታሰቢያነቱ የተሰጠው ያ ጻድቅ ያ ቅዱስ ከታቦቱ ከጽላቱ መታሰቢያነቱን ይወስዳል፣ ይዘከራል፣ አማላጅነቱ ይለመናል። በቃል ኪዳኑ መሰረት ከእግዚአብሔር ጋር እንዲያስታርቅ ቅዱሱ ይለመናል፣ ጻድቁ ይለመናል፣ ሰማዕቱ ይለመናል። የሚሰገደው የባህሪ ስግደት ግን ለማን ነው? ለእግዚአብሔር። ታቦቱ ላይ ስሙ ይጻፋል። ሲጻፍ መጀመሪያ የእግዚአብሔር ስም ይጻፋል። ከዚያ ቀጥሎ በጎኑ የዮሐንስ ወንጌላዊ ይጻፋል። ከዛ የእመቤታችን ይጻፋል። ከዚያ የባለቤቱ የቅዱስ ጊዮርጊስ ይጻፋል። ለምሳሌ በዚህ ቦታ ይሄ ጽሕፈት ተብሎ ይጠራል። ሲቀረጽ ደግሞ ስዕሉ ሲቀመጥ የሥላሴ ስዕል ይሳላል። ከዛ የእመቤታችን ይሳላል። ከዛ የቅዱስ ጊዮርጊስ ይሳላል። በስዕል ከሆነ የሚቀመጠው የመጀመሪያ የሥላሴ ስዕል ከተሳለ በኋላ የእመቤታችን ስዕል ሲሳል አንገቷን ወደ ሥላሴ ቀና ተደርጎ ይሳላል። ሶስተኛው የቅዱስ ጊዮርጊስ ስዕል ሲሳል ወገቡን እንዲታጠቅ ተደርጎ አንገቱ ደግሞ ወደ እመቤታችን ቀና እንዲል ተደርጎ ይሳላል። እሱ ከእመቤታችን፣ እመቤታችን ከሥላሴ እንደሚያማልዱን ይታያል። ለእነሱ የጸጋ ስግደት እንሰግዳለን፣ ለእመቤታችንና ለቅዱስ ጊዮርጊስ። ለእግዚአብሔር ግን የምን ስግደት እንሰግዳለን? የባህሪ ስግደት እንሰግዳለን። ለስሙ የባህሪ ስግደት እንሰግዳለን። ለምን ቢባል ምላስ ሁሉ በሰማይም በምድርም ከምድርም በታች ያለው ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ ስለሚገባው፣ ይሄ ስም ደግሞ የተሰጠ የመዳኛ ስም ነው። ከየትኛው ስም በላይ ከሰማይ በታች ከምድር በላይ ያለ ሁሉ ምንም የሚወዳደረው የሌለ ስም ስለሆነ ክብርና ምስጋና ለስም አጠራሩ ይሁን። አመስግኑት እግዚአብሔርን በዚሁ። ስለዚህ የታቦት ውስጡ ይሄን የሚያሳየው ታቦት ብለን የምንጠራው ይህንን ነው። ጽላቱን ነው፣ ጽሌውን ነው። በእርግጥ ጽላቱ ራሱ ደግሞ ማህደር አለው። ማህደር አለው ማለት ጽላቱ የሚቀመጥበት ለጽላቱ ተስማሚ የሆነ በልኩ የተሰራ ማህደር አለው፣ ማደሪያ አለው። እሱም ታቦት ይባላል። ታቦት ማለት ምን ማለት ነው አልኳችሁ? ማደሪያ። ጽላቱም ታቦት ይባላል። ለምን ማደሪያ ይባላል? ጽላቱ የእግዚአብሔር ስም ተጽፎበታል። በዚህ ምክንያት እግዚአብሔር ይገለጥበታል፣ እግዚአብሔር ያድርበታል።
በዚህ ምክንያት ታቦት ብለን እንጠራዋለን። ይሄ ብቻ ግን አይደለም። የእግዚአብሔር ስም የተጻፈበት ብቻ ሳይሆን ታቦት የሚባለው እኛ ራሳችን ደግሞ ታቦት ተብለን እንጠራለን። ሰው ታቦት ይባላል። እና አሁን መልስ የምትሰጡበትን ነግራችሁ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ኢተአምሩኑ ከመ አንትሙ ታቦቱ ለእግዚአብሔር ይላል፣ ታቦቱ ለመንፈስ ቅዱስ ይላል። እናንተ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን ይላል። የማን ማደሪያ? የመንፈስ ቅዱስ ማደሪያ። እኛ በሚገባ ሆነን ስንገኝ የማን ማደሪያ ነን ማለት ነው? የመንፈስ ቅዱስ ማደሪያ፣ የእግዚአብሔር ማደሪያ ነን። ልክ ናችሁ። የአብ ማደሪያ፣ የወልድ ማደሪያ፣ የመንፈስ ቅዱስ ማደሪያ፣ የእግዚአብሔር ማደሪያ ብላችሁ ብትናገሩ ችግር የለውም። ከዛ እንዲህ ትላላችሁ፣ ታቦት እንጨት ነው ካሏችሁ እኔና እናንተ ምንድን ነን? ጭቃ ነን። እኛ አፈር ነን። እኛ መሬት ነን። እንዲያውም ውስጣችን ቆሻሻ አለ። እንደው በጣም እንግለጠው ካላችሁ ዝም ብላችሁ ታቦትን ተዉትና አንድ እንጨት አመታችሁ እኛና እንጨቱ ብንወዳደር እንጨቱ ንጹህ ነው። እንጨቱ በውስጡ የያዘው የበላው የተመገበው የሚሸት የሚከረፋ ነገር የለውም። የበሰበሰ የሞተ ነገር የለውም። እኛ እኮ በልተን አኝከን ውጠን እንኳ ወዲያው ቢያስታውከን እኮ መጥፎ ነገር ከአፋችን የሚወጣ ሰዎች እኮ ነን። መጸዳጃ ቤት ስንሄድ መጥፎ ነገር የሚወጣ ሰዎች እንዲህ እኮ መገለጥ አሁን ወድጄ አይደለም ይህን የምገልጠው። እግዚአብሔር እንዴት በእንጨት ያድራል ካላችሁ እግዚአብሔር እንዴት ባንተ ያድራል በሉት እስኪ። ሽንት ቤት አይደለህ ወይ አንተ? መጸዳጃ አይደለህም ወይ አንተ? ምክንያቱም ውስጥ ቆሻሻ አለ። እግዚአብሔር ያን እያየ እንዴት አንተን ያድርብሃል? አንተንም አክብሮህ ነው እንጂ እግዚአብሔር አክብሮህ ነው እንጂ አንተ አፈር ነህ፣ ጭቃ ነህ፣ መሬት ነህ። የሚከረፋ የሚሸት ነገር በውስጥ ተሸክመሃል። ሽንት ቤት ይዘህ ነው የምትዞረው። በቃ ስንገለጥ እኛ በዚህ ነው የምንገለጠው። እውነተኛው ይሄ ነው። Digestion system ኣችን perfect ቢሆንም ግን ቆሻሻ ነው። Perfect ቢሆንም እግዚአብሔር የሰራው ፕሮግራም ስለሆነ እንከን የለሽ ቢሆንም ግን ቆሻሻ አለ ሆዳችን ውስጥ። ማናችሁም የበላችሁትን ምግብ ማሰብ አትችሉም። ሆዳችሁ ውስጥ የቀላቀላችሁትን ፍርፍር ምናምን ምናምን እያላችሁ የጾምን በሉት የፍስክን በሉት የበላችሁትን ራሳችሁ ብታዩት ትጸየፋላችሁ። መልሶ ራሳችሁ ሊያስታውካችሁ ሊደርስ ይችላል። ውስጣችንን ስለማናይ እንደ ሰው ቆሻሻ የለም፣ ግን እግዚአብሔር አከበረው። እንደ ሰው የከረፋ ነገር የለም። ስታልፉ እነዚህ የተጸዳዳናቸው ቆሻሻዎች የተጣሉበት አካባቢ ስታልፉ አፍንጫችሁን ይዛችሁ አይደል የምታልፉ? ይገርማል እኮ የራሳችን ቆሻሻ ላይ የራሳችንን አፍንጫ ይዘን እሱ ብቻ ሳይሆን በሆዳችን የያዝነው ራሱኑ ነው። በዛ ስናልፍ ግን እየተጸየፍን እናልፋለን። አንገርማችሁም ግን ምን አይነት ሰዎች እንደሆነ? ዶሮ እንጸየፋለን፣ የምትበላውን የምታነሳውን ነገር። እኛ ደግሞ መልሰን ዶሮዋን በልተን ዶሮ ውስጣችን ትቆሽሻለች። ራሳችንን ራሳችሁን ማየት ከቻላችሁ እንደሱ ነው። እና እኔና እናንተ ታቦት ተብለን ከተጠራን፣ የመንፈስ ቅዱስ ማደሪያ ተብለን ከተጠራን፣ ሰዎች ደግሞ እንዴት በእንጨት እግዚአብሔር አያድርም የሚሉ ከሆነ እንዴት በሰው ይገለጣል እግዚአብሔር? እንደዛ ከሆነ አክብሮት ነው እንጂ፣ አክብሮት ነው እንጂ፣ ስሙ ነው እንጂ፣ የእግዚአብሔር ቅድስና ነው እንጂ። ማን አለ የከበረ? ማን አለ ያልቆሸሸ? ማን አለ የማይከረፋ? ማን አለ ንጹህ? ለእግዚአብሔር ማደሪያነት ሰማይስ ቢሆን ምድርስ ቢሆን ንጹህ ነው እንዴ? ኢዮብ እኮ ይናገራል። ሰማይኒ ኢኮነ ንጹሐ በቅድሜው፣ ሰማይ እንኳን በፊቱ ንጹህ አይደለም ይላል። ሰማይ እንኳን ማን ነው ንጹህ? ከዚህ ጽንሰ ሐሳብ አንጻር ታቦትን ለማጣጣል የሚጥሩ ሰዎች አሉ። ይሄ ብቻ ደግሞ አይደለም። ታቦቱን የሚቀርጹት ጽላቱን የሚቀርጹት ሰዎች ሕይወት አላቸው። ሙሴ ቀረጸ አልኳችሁ። እንዲቀርጽ የተፈቀደለት ማን ነው? ሙሴ። የጻፈው ማን ነው? ጨረስኩኝ። የጻፈው ማን ነው? የቀረጸው ማን ነው? ሙሴ። መቅረጽን ለሰው ልጆች ሰጥቷል። በዚህ ምክንያት ጽላት የሚቀርጹ ሰዎች አሉ። ጽላት የሚቀርጹ ሰዎች እንደ ሙሴ ቢቻል እንደ ሙሴ የበቃ ሕይወት ሊኖራቸው ይገባል። መጋረጃ የሚገልጡ፣ ወደ ተራራው የሚወጡ፣ ከእግዚአብሔር ጋር የሚገናኙ ካህናት የሆኑ፣ ቀሳውስት የሆኑ፣ እያለቀሱ የሚቀርጹ፣ ምስጢር የሚያውቁ መሆን አለባቸው። እነዛ ናቸው ታቦት የሚቀርጹት፣ ጽላት የሚቀርጹት እነሱ ናቸው። የመቅረጽን ስልጣን ሰጥቶናል። ከዚያስ ከተቀረጸ በኋላ ጸሎት አለው። ይኸውላችሁ ምንም ነገር ወደ ቤተ ክርስቲያን ሲገባ በነበረበት ምንነት አይቀጥልም። ውሃ ይዘህ መጥተህ እዚህ ጸበል ይሆናል። አያችሁ፣ ውሃ አምጥታችሁ እዚህ የስቅለት በሰሙነ ሕማማት ታስቀምጡ የለም? ስታመጡ ውሃ ነው ያመጣችሁ። ስትወስዱት ምንድን ነው ይዛችሁ የምትሄዱት? ጸበል። እኔና እናንተ በ40 ቀንና በ80 ቀን ሰው ሁነን እንመጣለን። ስንመለስ ግን የማን ልጆች ሆነን እንሄዳለን? በዚህ የማያምን ሰው እንጨት የነበረውን ቤተ ክርስቲያኗ እግዚአብሔር የሚያድርበት የሚከብርበት ታደርገዋለች። ደስ አይልም? ክህነት ይሄ ነው። ጵጵስና ይሄ ነው። አቅም ይሄ ነው። የመጣውን ህብስትና ወይን ለውጣ ስጋና ደም አድርጋ ትሰጣለች። የምትጠመቅበትን ይሄን የምንቀመጥበትን አፈር ይሄ ስለሚጸለይበት ጸበል ይሆናል። ስትበላው ስትቀባባው ይፈውሳል፣ ያድናል። ቤተክርስቲያን የምታደርገው እንደሱ እንጨት ሆነ ብትመጣ ቅዱስ አድርጋ ትልካለች። ይሄ ድንጋይ ከየትም የተጠራቀመ ነው። እዚህ ሲመጣ ግን ቅዱስ ነው፣ ምክንያቱም ተጸልዮበታል። መጋረጃው ከውጭ ሲመጣ ጨርቅ ነው፣ እዚህ ሲመጣ ግን ቅዱስ ነው። ጧፉ ከውጭ ሲመጣ ጧፍ ነው፣ ማርና ክር ነው፣ ሰምና ክር ነው። እዚህ ሲመጣ ግን ንዋየ ቅዱሳት ይሆናል፣ ይጸለይበታል። ጸሎት ላዕለ ንዋያተ ቅድሳት የሚል በንዋያተ ቅድሳት ላይ የሚጸለይ ጸሎት አለ፣ ራሱን የቻለ። ስታመጣ ማንኪያ ይዘህ ልትመጣ ትችላለህ። እዚህ ሲመጣ ግን እርፈ መስቀል ይሆናል። ደግሞ የሚቀዳበት የተቀደሰ የምትቆርብበት ይሆናል። ስታመጣ ጽዋ ይዘህ ትመጣለህ። ብረት ነው፣ ቁሳቁስ ነው እንደማንኛው። እዚህ ሲመጣ ግን ይባረካል፣ ይለወጣል። ታቦት እንጨት ሆኖ መጥቶ እዚህ በጸሎት በቅብአ ሜሮን እንደሚለወጥ ካላመንክ አንተ ራስህ ሰው ነበር፣ ስትመጣ የእግዚአብሔር ልጅ እንደምትሆን አታምንም ማለት ነው። ችግሩ እሱ ላይ ነው። እና ቤተክርስቲያን የሚገቡትን ነገሮች ባርካ ቅዱስ አድርጋ ንጹሕ አድርጋ ትጠቀምበታለች። ከዛ ታቦት ብላ ትጠራዋለች። ታቦት ማለትን ማለት ነው ማደሪያ ማለት ነው። ስለዚህ እኛም ራሳችን ታቦት ተብለን እንጠራለን። እግዚአብሔር እንዲያድርብን ሰውነታችን ለእሱ ማደሪያ ምቹ እንዲሆን የእሱ ቅዱስ ፈቃድ ይሆንልን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ዘማሪው አንድ መዝሙር ብቻ ትዘምራለህ። ሰዓት ስለሄደ አንድ መዝሙር ብቻ። ዘማሪ ሰምተኛል? አንድ መዝሙር ብቻ። ስለነበረን ጊዜ አምላካችን እግዚአብሔር ስም የተመሰገነ ይሁን። የሳምንት ሰዎች ይበለን። ወስብሐት ለእግዚአብሔር።
ለመምህራችን ቃለ